የፍቅር ግንኙነት መጀመር እሱ ፈልጓል።
አዎ፣ በር ሰብሮ በር ገንጥሎ መጣ። አጠገቤ እንዳይደርስ ይቅር ብያለሁ። ኃይለ ቃል ሲመጣ ተነስቶ በቦክስ።
አስገድዶ በመድፈር፣ በኃይል በመደብደብ ነው ደስተኛ የሚሆነው።
ልክ ጭር ሲል አዘናግቶ ነው የሚመጣው።
ልተጋባ ቢገልሽስ?
ውጭ አለው እኮ እኔ። እኛ እንደዚህ በመጋረጃ እንደዚህ ግልጠን ስናየው ይሄን የሚያህል ሳንጃ ይዞልሽ እየወጋኝ እያለ ሲያይ በቃ ሮጠ ማለት ነው። አንገተ ላይ ሊቆርጥ ሲል ነው ፖሊስ የደረሰልኝ። ፊትሽ ቁጭ ብዬ በጥይት አናትሽን ነው መበት ነው ታያለሽ ብሎኛል። ስሜታዊ ሆኜ ወገዋት ብሎ ሀሳቡን ቀይሮ እኔ ነኝ ወገዋት ብሎ አመነ። ምንም አይደለም ለሱ።
እንዴት ነው በቀጣይ ትውልድ የሚቀጥለው?
እንዴት ነው የህፃንስ ልጅ እንደዚህ ገላ ተተልትሎ እንደ ቀላል እንዲህ እንደ easy?
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የሰሞኑ እንግዲህ በህፃን ሄቨን ምክንያት እንግዲህ የሰሞኑ ዜና እንግዲህ ሁላችሁም ታውቁታላችሁ። ህፃን ሄቨን በአሰቃቂ ሁኔታ ተደፍራ ታንቃ እንደተገደለች መረጃዎች ወጥተው ከዛም በኋላ በርካታ ሰዎች መነጋገሪያ ሆኗል የእሷ ጉዳይ። ከዛም በኋላ ደግሞ እንደዚሁ የገዳይ የተባለው ባለቤት እንግዲህ እንደዚሁ መታ ደግሞ ይሄን ለማስተባበል የሞከረችበት ሁኔታ አለ። ይሄም ሌላ መነጋገሪያ ጉዳይ ሆኖ መጥቷል። አንዳንድ ጊዜ አንዳንድ ቦታ ላይ እኔ ልብ እንዳልኩት ከሆነ አብዛኛው ሰው ለፍትህ ሲሯሯጥ፣ የተወሰነ ሰው ደግሞ የፍትህ መንገዱን ወደ ጎን ለማሳጠፍ የሚሄድበት መንገድን ታዝቤያለሁና ባይሆን መልካም ነው ብዬ እላለሁ። ምክንያቱም ሁልጊዜ መቼ እኛ ጋር የምናደርገው ነገር መቼ ወደ እኛ መጥቶ እኛ ጋር እጣ ፋንታ እንደሚመጣ ስለማናቅ አንዳንዴ የፈጣሪ ለፈጣሪ ብንተውና ፍትህ ደግሞ ወደፊት እንዲሄድ ቀጣይ ልጆቻችን፣ እህቶቻችን፣ እናቶቻችን ከጥቃት፣ ከወሲባዊ ጥቃት፣ ከዱላ ቅጥቀጣ፣ ከሞራል ውድቀት በተለያየ መልኩ የሚደርስባቸውን ጥቃት እንዲቆም ለማድረግ ህዝቡ የተንቀሳቀሰበትን መንገድ ማገዝ ይገባል ብዬ አስባለሁኝ። ምክንያቱም እንዳልኳችሁ ነው፣ መቼ ቤታችን ይህ ጉዳይ ሊገባ እንደሚችል አይታወቅምና በጣም አስገራሚ እንግዲህ በርካታ ሴቶች ተጠቅተዋል። ህጻናት ተደፍረው ተገድለዋል፣ ታንቀው ተገድለዋል፣ ተደብድበው ተገድለዋል፣ ተወግተው ተገድለዋል፣ ተደፍረው ተገድለዋል። በርካታ ጉዳዮች በየአቅጣጫው መረጃዎች እየወጡ ነው የሚገኙትና የት ነው ያለ ነው? እኛ ምን ላይ ነው ያለ ነው? መጨረሻችንስ ምንድን ነው ሊሆን የሚችለው እያልኩኝ በጣም ነው የሰቀቀኝ የሰሞኑ ሁኔታና እንዲሁ ቁጭ ብዬ እየተከዝኩ እያለሁ አንድ ስልክ ተደወለልኝ። አንዲት ወጣት ደወለችልኝ። እኔ በጣም ከፍተኛ የሆነ ጥቃት ደርሶብኛል፣ ፍትህ አላገኘሁም፣ ፍትህ ተጓድሎብኛል። የተጠቃሁበትን ነገር ደግሞ ለህዝብ ማቅረብ ፈልጋለሁ። ምክንያቱም ልክ እንደ እኔ ሁሉ በርካታ ሰዎች ይጠቃሉ ብዬ ስለማስብ ልታዳምጭኝ ይገባሻል፣ እንደ ሴት ልትሰሚኝ ይገባሻል፣ በሚዲያሽም ለህዝብ ልታደርሽልኝ ይገባል፣ በቃ አልቻልኩም ብላ አንዲት ወጣት እኔ ጋር መታለች። እንግዲህ ምንድነው የመጣባት ነገር? በጣም በርካታ ቦታ ላይ ተወግታለች በሳንጃ፣ የመግደል ሙከራ ተደርጎባታል። ከፍተኛ የሆነ የአስገድዶ መድፈር ጥቃትም ደርሶባታል እንደነገረችኝ ከሆነና እንዳሳየችኝ የተለያዩ መረጃዎች በጣም አስደንጋጭ ነው። እንዴ እንደዚህም ሆኖ የሰው ልጅ ቆሞ ከሄደ በጣም ነው የሚገርመው። እና አንዳንዴ የእግዚአብሔርን ተአምር በጣም እንደነቃለን። እና ምንድን ነው የተፈጠረው? ለምንድን ነው ይሄ የሆነው? ለምንድን ነው በዚህ ደረጃ የመደፈር ሙከራና የሳንጃው መወጋት ደረጃ የደረሰችው ምንድን ነው የሚለውን ነገር ነይ እስኪ ለማንኛውም ስቱዲዮ ነይና እናውራ ብያት ጋብዣታለሁ። እንግዲህ እንግዳ የማነች፣ ከየት ነው የመጣችው፣ ታሪኳ ምንድን ነው የሚለውን እንግዲህ አብረን እንከታተላለን ማለት ነው። እንዴት ነሽ ሳርዬ?
እግዚአብሔር ይመስገን።
ሰላም ነሽ የኔ እናት? አዝናለሁ ስለ ሁሉም ነገር። ሳራ እስቲ ከልጅነቷ ጀምሮ ማናት የሚለውን ነገር አውሪኝ።
እንግዲህ እንደ ተወልጄ ያደግኩት እንደነገርኩሽ አዲስ አበባ ነው፣ ቤላ በሚባል አካባቢ ላይ ነው። እናቴ ፖሊስ ሰራዊት የነበረች፣ መምሪያ የድሮ አሁን ፌዴራል ፖሊስ ያለበት በፊት መምሪያ ይባላል። እዛ typist የነበረች ለሀገሯ ያገለገለች ናት። አባቴን አላስተዋወቀችኝም እና እሷ ነች ያሳደገችኝ። በአያት እና በወንድ አያት እና በሴት አያቴ እና በእናቴ መሀል ነው ያደግኩት እኔ ሳድግ ማለት ነው። እናቴ በ13 አመቴ በህይወት ተለየችኝ ማለት ነው በህመም።
ምን ታመው?
ታማ ነው የሞተችው። ያለችኝ ያው አያቴ ናት እና እናቴ እህቶች ወንድሞች ናቸው አብረን የኖርነው ያደግነው።
አንቺ ለቤተሰብ አንድ ነሽ?
እኔ ለእናቴ አንድ ነኝ። እንግዲህ በአባቴ ስለማላቅ አላውቅም፣ እህቶችና ወንድሞች ሊኖሩኝ ይችላሉ። ግን እንዳልኩሽ ያው እህት ወንድሞቼ ብዬ የምኖረው የእናቴን እህት ወንድሞች ነው።
ከልጅነት ጀምሮ አብረውኝ ያደጉት ማለት ነው። አብሬ ሳድግ እንግዲህ እንደ ማንኛውም አያቴ የጦር ሰራዊት የነበረ፣ የድሮ የመከላከያ ነው፣ ጦር ኃይሎች ላይ ሲሰራ የነበረ ነው። አንዱም ወንድሜ እንደዚሁ መቶ አለቃ ሰለሞን ጸጋዬ ይባላል። እሱም እንደዚሁ የእናቴ ወንድም ነው። ጦር ሰራዊት ነው ያገለገለ ነው። አንደኛውም የእናቴ ወንድም እንደዚሁ ጦር ሰራዊት የተሰዋ ነው። አንደኛውም እህቴ የእሷ እህት፣ የእናቴ እህት ማለት ነው፣ እንዲሁ መከላከያ ኪነት ውስጥ የሰራች ናት። እናቴ እንደነገርኩሽ
የወታደር ቤተሰብ ነሽ?
የወታደር ቤተሰብ እና ጠንካራ ነኝ፣ ልቤም ጠንካራ ነው።
አዎ። በጣም ይገርማል።
ላመንኩበት ነገር ነው የምኖረው። ካላመንኩበት አላመንኩበትም ነው። ሞትም ቢሆን የምቀበለው ነው ማለት ነው። እና አስተዳደጌ ከልጅነት ጀምሮ እንደዛ ነው።
በራስ እንድተማመኝ አድርገው ነው ያሳደጉሽ።
በራስ እንድተማመን፣ አቋም እንዲኖር፣ አቋመኛ ሰው ነኝ እና እግዚአብሔር ይመስገን እንደዚህ አድርገው ስላሳደጉኝ ማለት ነው።
በጣም። ትምህርት ደረጃሽስ?
ትምህርት 12ኛ ክፍል ጨርሻለሁ። በጨረስኩ በተወሰነ እድሜ እንግዲህ ጋብቻ ባልመሰረትም ጓደኛ ነበረኝ። ከሱ ሁለት ልጆች ወልጃለሁ።
አሉሽ? ልጆች አሉሽ?
ሁለት ልጆች አሉኝ። የእውነት።
የስንት ዓመት የስንት ዓመት?
አንዱ አሁን 14 እና የ15 ይሆናሉ።
አብረውሽ ናቸው?
አብረውኝ አይደሉም፣ ከአባታቸው ጋር ነው የሚኖሩት።
የት?
እዚህ አዲሱ ገበያ አካባቢ ላይ ነው እና ከልጅነት ከአንድ ሰው ነው።
ከአንድ ሰው ነው የወለድሽው? ከ boyfriend ሽ?
አዎ።
ለምን መጋባት አልፈለጋችሁም ከወለዳችሁ?
ልጅነት ነበረኝ። በጣም ልጅ ነበርኩ እኔ።
አትያዥም ነበር?
መያዝ ሳይሆን በቃ ልጅ ነኝ፣ አላውቅም። በኋላ ግን ያው እሱ በትዳር ውስጥ አይሰበሰብም፣ ሊሰባሰብ በሰዓቱ ፈቃደኛ አልነበረም። እኔ ደግሞ የሁለት ልጆች እናት ሆንኩ ገና በጣም በልጅነት ማለት ነው። ሲሆን ያው አንዳንድ ባህሪዎቹ ስላልተመቹኝ፣ ምቾት ስላልተሰጠኝ፣ ለልጆቼም comfort ስላልሆነ በሰዓቱ ልጆቼን አስረክቤው እኔ ውጭ ሀገር ሰርቼ እንደምኖር አድርጌ ወደ ውጭ ሀገር፣ ወደ አረብ ሀገር፣ ኩዌት የሚባል ሀገር ወጣሁ ማለት ነው።
ለመላክ ሰርተሽ ለመላክ ነው ወይስ እኔ ብቻ ራሴን እችላለሁ፣ እኔ ራሴን እችላለሁ፣ አንተም ደግሞ ልጆቹን ቻል ነው?
አዎ፣ እንደሱም ነው። አንድም አላስደስተኝም እንዳልኩሽ ልጆቼንም በስነ ስርዓት እስከኔ በደንብ አልደገፈኝም ነበርና ምንም አማራጭ ስለሌለኝ ሰርቼ እኔ ማግኘት ስለነበረብኝ ነው የተለየሁት። በኋላ ሲሄድ ወዲያውኑ በ2 አመት ነው እንደዚህ ጋብቻ መስርቷል እሱ ከሌላ ሰው ማለት ነው።
ልጆቹ እሱ ጋር ናቸው?
ልጆቹ እሱ ጋር ናቸው።
Okay፣ አንቺ ተመልሼ አገባዋለሁ የሚል ተስፋ ነበረሽ?
Maybe ምናልባት የልጆች አባት ስለሆነ ምናልባት ብመለስ አንድ ላይ እኖራለሁ፣ ብርም ሰርቼ አግኝቻለሁ፣ ለልጆች የሚሆን ለእኔ የሚሆን ሰርቼ እዚህ የምኖርበት ብዬ ነው አስቤም አንድም የሄድኩት። ስለዚህ እና እሱ ከሌላ ሰው ጋብቻ ስለመሰረተ ምንም በሰው ትዳር መግባት አልፈለኩም። ሰርቼ መለወጥ ስለምችል፣ እኔም ሌላ ህይወት ማግኘት ስለምችል immediately ጸብም ክርክርም አልፈለኩም። ምክንያቱም ልጆቼን ስለያዘ እሱ በደንብ ስለያዘ ወደዛም አልሄድኩም።
በደንብ ይዟቸዋል።
ወደዛ life ውስጥ አልገባሁም። ቀጥታ ወደ ራሴ ስራዬ ላይ ነው ያተኮርኩ ማለት ነው።
ትገናኝ ነበር ከልጆች ጋር በየመሀሉ?
በየመሀሉ ልጆቼን አልፎ አልፎ አገኛቸዋለሁ። አንዱን ልጄን ወደ ውጭ ሀገር እንደላከው አውቃለሁ። ወደ ስዊድን ሀገር ልኮታል። አንደኛው ነው እሱ እጅ ላይ ያለው።
ወንዶች ናቸው?
ወንዶች ናቸው።
እና የሄደውን ልጅሽን ታገኘዋለሽ ወይስ?
አዎ፣ አገኘዋለሁ።
እሺ።
እና አሁን በዚህ ሁኔታ እያለሁ ነው እንግዲህ ከአረብ ሀገር ተመልሼ አንዳንድ የግል ነገሮችን እየሰራሁ ነበረ። የግል ቢዝነሶች፣ የግል ስራዎች አሉኝ። እየሰራሁ ራሴን ይዤ መኖር ጀመርኩ ማለት ነው። በዚህ ሁኔታ ውስጥ መሀል ነው እንግዲህ ይህ አይነት አደጋ የተፈጠረብኝ ማለት ነው።
ልጁ የመጣው በዚህ መሀል ነው።
በዚህ መሀል ነው እንዲህ አይነት ነገር የተፈጠረው። ረጅም ዓመት ከአረብ ሀገር መጥቼም ተረጋግቼ ኖሬያለሁ። ምንም አይነት ችግር አልተፈጠረብኝም። ከማንም ሰው ጋር እኔም ችግር ፈጥሬም አላውቅም። በሰላም የኖርኩ ሰው ነው እንግዲህ እንዲህ አይነት ነገር የደረሰብኝ።
አረብ ሀገር ምንም ነገር አልገጠመሽም?
ምንም አይነት ሰራሁ፣ ሰርቼ መጣሁ ወደ ኢትዮጵያ።
ሰው ቤት?
ሰው ቤት አዎ፣ ሱፐር ማርኬት ሰርቻለሁ። ኩዌት ሀገር እና 3 አመት ኖሬ ነው የመጣሁት።
ገንዘብ ይዘሽ መጣሽ?
ገንዘብ ይዤ መጣሁ።
መጥተሽ የግል ቢዝነስ ጀመርሽ?
የግል ቢዝነስ ነው የጀመርኩት። አዎ፣ ራሴ።
በዚህ መሀል ነው እንግዲህ አሁን የምትይኝ ፍትህ እፈልጋለሁ ወደ እኔ ቢሮ የመጣሽበት ምክንያት የተፈጠረው።
አዎ።
ምንድን ነው የተፈጠረው ነገር እስቲ እና እንጫወት የሚለውን።
ችግሩ የተፈጠረብኝ እኛ ቤት ተከራይቶ ይኖር የነበረ የጸጥታ አካል ነበረ። የጸጥታ አካል ነበረ የሚኖረው እና 2 ወር ሳይቆይ ከቤቱ ለቆ ያው ወደ ሌላ ቦታ ገብቶ ነበረ። በኋላ እኔ ይሄን ሰውዬ በየመንገዱ ስለማገኘው፣ ከዚህ በፊት እኛ ቤት ተከራይቶ ስለነበር ሰላምታ ነበረኝ እና በመሀል ደግሞ ያው ጦርነቱ በተፈጠረ ጊዜ ከትግራይና ከመከላከያ ሰራዊት ጋር በነበረ ግጭት ማለት ነው ያለ የችግሮች ነበሩና አንዳንድ ነገሮች ስለነበሩ መኪናዬ ቦታ የማቆምበት ቦታ ትንሽ ስለቸገረኝ በሰዓቱ ማለት ነው፣ እነሱ የሚሰሩበት መስሪያ ቤት ላይ የኔ መኪና እንዲያቆምልኝ ወይም ደግሞ እንዲፈቀድልኝ ስጠይቀው መጀመሪያ ላስፈቅድ ብሎ በመስሪያ ቤቱ በኩል አስፈቅዶ እዛው በእነሱ በሚሰሩበት ግቢ ላይ መኪናዬ እንዲቆም ሆነ ማለት ነው። ግንኙነቱ በዛ ጠበቀ ማለት ነው።
Okay፣ መገናኘት ጀምራችሁ ቶሎ ቶሎ።
መገናኘት ጀመር። እኔ ማመስገን ጀመርኩ። በኋላ ግን ግንኙነቱን ወደ ፍቅር ለመቀየር ያደረገው ሁኔታ ነበረ እና በኋላ እኔ አንድም ለመኪናዬ ስል ጸጥ ብዬ ነበረ፣ ነገሮችን ጊዜ እስኪያልፍ ድረስ፣ ችግሮች እስኪያልፉ ድረስ ብዬ ማለት ነው። አንዳንድ ያልተገቡ ንግግሮች፣ ያልተገቡ ሁኔታዎች ሳይበት ስልክ ማንሳት አልፈልግም። ስልክ ሳላነሳ ስቀር ቤቴ ድረስ የመምጣት ሳልፈልግ ማለት ነው፣ ፍቃድ ሳይኖረኝ ቤቴ ድረስ የመምጣት፣ የማንኳኳት፣ ስልኩን ለምን አላነሳሽም ማለት።
የፍቅር ግንኙነት መጀመር እሱ ፈልጓል።
አዎ።
ምናልባት ከአንቺ ጋር በቀን በቀን ስትገናኙ የመላመዱ ነገር ሲመጣ ወደ ፍቅር የተለወጠ ነገር እሱ ጋር እንዳለ አይተሻል።
አይ አዎ፣ ጥያቄዎች ነበሩት፣ ግን እኔ በጊዜው እኔ ዝም ማለት ነበረብኝ። ማለት መልስ አልሰጡትም።
እሺም እምቢም የለም።
እሺም እምቢም አልነበረም።
ግን ትገናኛላችሁ?
አልፎ አልፎ። ምክንያቱም ከስራ ስመጣ ላገኘው እሱም ስራ ስለሚውል ማለት ነው። በመሀል ግን ነገሮቹ እየጣሰ መምጣት ጀመረ ማለት ነው። ቤት እኛ ቤት።
የማ ቤተሰቦችሽ ቤት?
የቤተሰቦቼ ቤት ነው እና ቤተሰቤ ትልቅ ቤት አለ፣ ከኋላ ሰርቪስ ነው እኔ የምኖረው። እሱ ተከራይቶ የነበረው ከኔ ጎን ያለች ክፍል ላይ ነበረ የሚኖረው።
ያኔ ያይሽ ነበር ሲወጣ ሲገባ?
ያይ ነበር፣ ያይ ነበር። ቤቴንም ያውቃል፣
ውስጥሽንም ያውቃል፣ ጓዳሽን ያውቃል።
ያውቃል። ያው ተከራይቶ ስለነበር ከወንድሙ ጋር ነበር ተከራይቶ የሚኖሩት የነበረው። በኋላ እቤቴ ድረስ የመምጣት፣ እንዴት መጣ ሳታስፈቅደኝ እንዴት መጣ?
ገብቶ ይገባል፣ ከፍቶ ይገባል ግቢ?
ከፍቶ ገብቶ እንዴት ይቅርታ አድርግልኝ፣ እንደዚህ አላሰብኩም፣ ይቅርታ አድርግልኝ አልበል፣ ሁለተኛ እንዳይደገም እንዲህ አይነት ነገር ብዬ መለስኩት ማለት ነው። አንዳንድ ያልተገቡ ባህሪዎች አይበታለሁ። በቃ ወጣ ያሉ ስነ ስርዓት ያጣ አይነት ነገር ማለት ነው። እኔ አንዳንዴ በቃ መኪናዬን ራሱ አንዴም ለመኪናዬ ስል ነው ብዬ ነው ያሰብኩትና እንትን ያልኩት በኋላ ላወጣት ነበር መኪናዬን ራሱ ማለት ነው።
መኪና ይወሰድብኝ ይሰረቅብኛል የሚል ስጋት ነበር
የሚል ጊዜው ሰዓቱ በጣም አሳሳቢ የነበረበት ጊዜ ነው። የትም የምታቆምበት አልነበረም።
Okay፣ ሌባ ምናምን።
ሊመታ ይችላል፣ ሊሰበር ይችላል፣ እንደዛ ነበር። ለዛ ነው የነሱ የግቢ ትንሽ Safety ስለነበር።
Safety ው።
በኋላ መኪናውን ላወጣ በምጥርበት ጊዜ አሁንም በጉልበት ቤቴ ድረስ መምጣት ለሊት 3 ሰዓት ከምናምን አካባቢ መምጣት ጀመረ ማለት ነው።
እልህ ያዘው።
እልህ ያዘው። Block አረኩት ስልኩን እንደው block ሳረግ ቤቴ ድረስ መጥቶ ድብደባ መጣ።
ዝም ብሎ ድብደባ?
ከመሬት በቃ ለምን ስልኩን አታነሽም? ለምን ዘጋሽው ነው ንግግር ኃይል መጣ ቃል እኔም በኃይለ ቃል እንዴት ቤት ድረስ ደግመህ መጣ፣ እንዴት እንደዚህ ያደረክ የሚል ነው ንግግሮቻችን። ኃይለ ቃል ሲመጣ ተነስቶ በቦክስ እኔ ጮህኩ። በምጮህበት ጊዜ እሱ ወጥቶበት የነበረበት ክፍል ሁለት ባልና ሚስቶች የተከራዩ አሉ። እነሱ ጩኸት ይሰሙና ይወጣሉ ማለት ነው። ሲወጡ ሮጦ ወጣ ማለት ነው። በኋላ የደረሱልኝን ባልና ሚስቶች ፊቴ አብጦ ፊቴ በልዞ ስለነበር ኑ ወደ ፖሊስ ጣቢያ እንሂድ ብዬ በሰዓቱ ልንወጣ ከቤት ወጥተን ኮብልስቶን ድንጋይ ጋር ስንደርስ እሱ ቆሟል በጨለማ።
እየጠበቃችሁ?
እየጠበቀን መኖሩን አላወቅንም። እኛ ወደ ጣቢያ ነው ልንሄድ የወጣ ነው ከግቢ። በኮብልስቶን ድንጋይ እዚህ ጀርባዬ ላይ ይመታኛል። ሊገላግሉኝ የነበሩትን ሁሉ ገፈታትሮ ፊቴን እንደገና አሁንም መልሶ ደብድቦ አሁንም የሰው ግቢ ስንንጫጫ ስንጮህ ሰዎች ሲወጡ ሮጦ አሁንም አመለጠ። በሰዓቱ እኛ በሰዓቱ ወደ ማቃቸው ጓደኞች ጋር ደውዬ እነሱ በመኪና pick አድርገውኝ ሄደን ፖሊስ ጣቢያ፣ የፈረንሳይ ፖሊስ ጣቢያ አላመለከትንም። ቀጥታ ወደ መምሪያ ነው የሄድነው እኛ በሰዓቱ። ምክንያቱም እንዴት እንውጣ ወደ ላይ ይጠብቃል ይመጣልና ይጠብቃል ብለን ፈርተን ማለት ነው።
አለ ብላችሁ ቀኑን ታውቂዋለሽ?
ቀኑ አለ፣ የተከሰሰበት ቀኑ እዛው ጣቢያ ላይ አለ። የሚገርምሽ ነገር በኋላ መምሪያ አይ እኛ ጋር አይደለም የምትከሱት፣ መጀመሪያ ፈረንሳይ ፖሊስ ጣቢያ ነው ከሳችሁ፣ ከዛ ወደኛ አልሰማ ስትባሉ ነው ወደኛ የምትመጡ ሲሉን በሰዓቱ ጉዳተኛ ስለነበርኩ ጓደኞቼ ቤት አደርኩ ማለት ነው። በስንተኛው ቀን ወደ ሆስፒታል ሄድኩ፣ ታከምኩ። ሕክምና ተደርጎ ወደ ክስ እንደገና ፈረንሳይ ፖሊስ ጣቢያ ሄድን ማለት ነው። ስንሄድ የተባለው ተከስሶ ምስክሮች ተመስክሮ የሕክምና ማስረጃ ተብሎ ያ ሁሉ ወጥቶ ታሰረ ማለት ነው። ፍርድ ቤት በ24 ሰዓት አዎ ተያዘ፣ ታሰረ።
ያዙት።
ታስሮ የሚገርምሽ ነበር ጓደኞቹ አንዳንድ የእሱ አካላት የጸጥታ አካላት ናቸው የእሱ ጓደኞች ማለት ነው። እንደዚህ ከስራው ከሚባረር የሆነ ነገር ከሚሆን በዋስ መውጣቱ አይቀርም። በዋስ ከወጣ ይጎዳሻል፣ መጥፎ ነገር ይፈጠራል። ይቅር በይና ካሁን በኋላ አጠገብሽ እኛ ዋስትና እንወስዳለን፣ አይደርስብሽም ብለው ይሉኛል። እኔ አላውቀውም ብዙም
Okay።
እሱንም ለመጉዳት አላማ የለኝም። ይቅር እላለሁ፣ ግን ድጋሚ እንዲህ አይነት ነገር እንዲመጣም እንዲጠጋኝም አልፈልግም። እኔ አልፈልግም ብያልኩ ፖሊሱ ነው እንትን ያለው የነበረ። ፖሊሱ ምን ይላል? ያችን እዛች ወረቀት ላይ ገደብ መጻፉን እኔ አላውቅም። ፖሊሱ አሁን ለምሳሌ ከወር በኋላ ለሚያደርስ ጥቃት እስከ አንድ ወር ድረስ ጥቃት ከፈጸመ ይሄ ክስ እንደሚንቀሳቀስ፣ ከወር በኋላ ካደረገ እንደ አዲስ እንደሚያዝ አላውቅም።
የምን ገደብ? እንደዛ ይጻፋል።
ይሄ ራሱ እኔ የማውቀው ነገር የለኝም። በኋላ ይልና እኔ አላውቅም። እዛ ላይ እርቅ ነው እንጂ የፈረምኩት ገደብ አላየሁም። እኔ አላነበብኩም።
አላነበብሽውም? እሺ
ብለን እዛ ላይ ተፈረመ። አጠገቤ እንዳይደርስ እነሱ ፊት ነው። እንደውም አጠገቤ እንዳይደርስ ይቅር ብያለሁ፣ ግን አጠገቤ አሉ ፖሊሶቹ ኃላፊዎቹ ብዬ ፈረምን። ተነስተን ሄድን። ልክ በወሩ ላይ ጥቃቱ ደረሰ።
ምን መጣ?
አዎ በር ሰብሮ በር ገንጥሎ መጣ። ድብደባ።
ቤተሰብ እያለ እናት አባት አለ።
እናቴ በህይወት የለችም።
Okay አሁን
አዎ በህይወት የለችም። እናቴ ፖሊስ ሰራዊት አባል የነበረች ነበረች። የመምሪያ አሁን ፌዴራል ፖሊስ የነበረበት የድሮ መምሪያ ይባላል። ያ እዛ ኃላፊ typist የነበረች ናት፣ ፖሊስ ናት። ረጅም ዓመት ፖሊስ የነበረች ናት። እና አባቴን ወላጅ አባቴ አላውቀውም።
አባትሽስ? እናትሽ ያሳደገችሽ?
እናቴ ነች ያሳደገችኝ። በአያቴ ነው የምጠራው እኔ።
Okay። ስለዚህ ቤታቸው እናት አባት የለም፣
አያቴ ነው ያሉት። አጎቶች ናቸው ያሉኝ። እነሱም አግብተው ሌላ ቦታ ነው ያሉት። ግማሹ ውጪ ነው ያለው።
ግቢው ባዶ ነው።
ግቢው ሌላ የቀበሌ ነዋሪዎች አሉ። ተከራይ አንድ አሁን ያልኩሽ ባልና ሚስቶች አሉ።
ከዛ ውጪ አንቺ ነሽ ያለሽው?
እኔ ነኝ ያለሁት።
ስለዚህ owner ኡ ቤቱን የምትይው አንቺ ነሽ የምታስተዳድሪው?
አይ አያቴ ናት፣ ግን እኔ እንዳልኩሽ ከኋላ service ነው ያለሁትኝ እና አያቴ ትልቅ ሰው ናት በጣም ወደ 80 ምናምን ዓመት ይሆናታል።
አይ እንዴት ደፍሮ ከፍቶ ገባ በዛ ደረጃ የሚለውን ነገር ለማረጋገጥ
በሯ እንዲህ መሳቢያ አላት፣ ተከራይ ስላለ የግቢ ውስጥ የቀበሌ ነዋሪዎች ስላሉ ገመድ አላት፣ ከፍቶ ማንም ሰው መግባት ይችላል።
አዎ ገመድ
አዎ እና ያውቀዋል፣ ተከራይቶ ሲኖር ያውቀዋል፣ ያቀናል ሴቶች እንዳይሆንን እዛ ያለው ሴት እንደሆንን ያውቃል።
ኖሮ አዎ ሁሉም ሰው
እና ያንን ፊርማ እኔ እንትን አላልኩም፣ አልፈረምኩም። ገደብ መኖሩን አላውቅም እኔ። እነሱ አጠገብሽ አይደርስም አሁን በኋላ ፈርማል በቃ እርቅ አድርጋለች ብለን ነው ያልነው ተብሎ። በነገራችን ላይ አሁን ላይ ነው የምረዳው ህጉን ጠልቄ ስገባበት እንጂ በሰዓቱ ፖሊስ ማስፈረም አቃቤ ህግ ከያዘው ጉዳዩን ፍርድ ቤት ከደረሰ ጉዳዩ ፍርድ ቤት ነው ይቅር እንኳን እኔ ብል ፍርድ ቤት ቆሜ ነው ይቅርታ እምለው።
Okay እዚህ ጋርስ
መብት ሆኖ እያለ ይቅርታ የአንቺ መብት ነው፣ ግን ይቅር ብያለሁ ልል የምችለው ፍርድ ቤት ላይ ነው። ይቅርም ተብሎ አቃቤ ሕግ በደረሰው ጥቃት መቀጠል ነው ያለበት እንደ ህጉ። የደረሰው ኮልስቶል ድንጋይ ነው፣ ግዑዝ ነገር ተጠቅመዋል። አሁን በእጅ ቢሆን ቀላል ድብደባ ተብሎ እርቁንም እነሱ ሊጨርሱት ይችላሉ። ይሄ ግን ግዑዝ ነገር ተጠቅመዋል፣ ድንጋይ፣ ኮልስቶል ድንጋይ ተመስክሯል እዛ ላይ። ይሄ ክስ አቃቤ ሕግ ማቋረጥ አይችልም፣ ፖሊስ ማቋረጥ አይችልም። ይቅር እንኳን እኔ ብል ማቋረጥ አይችሉም።
ክሱ ተጀምሯል። አዎ ወደ ፍርድ ቤት ከሄደ
ወደ ፍርድ ቤት ነው የሚሄደው። እኔ እንኳን ይቅር ብለው ባለበት ተቀጥቶ ግን የምንትኑ ሊቀልለት ይችል ይሆናል የኔ ይቅርታ በሰዓቱ ይችላል እንጂ መቀጠል ነው ያለባቸው።
ቅጣቱ ቅጣቱን ሊያቀልለት ይችላል
ያችን አፈራርመው መዝገብ ቤት ቁጭ አድርገዋታል መልሰው።
Okay
አሁን እኔ ድጋሚ ጥቃት መጣብኝ፣ ክስ አሁንም ተሰብሯል፣ ሞባይል ተወስዶብኛል።
ገባ ግቢ ምን አደረገ?
ድጋሚ ገብቶ ግቢ እንደገና በሬን ገንጥሎ የኔን ማለት ነው እየጮኩ እንደዛ እየጮኩ ማለት ነው ደብድቦ ምን ብሎ እንደገና አሁንም ጥቃት አድርሶብኝ እንደገና ፖሊስ ጣቢያ ሄድኩ ማለት ነው ለሁለተኛ ጊዜ።
ምን አድርጊኝ ነው?
የመጀመሪያው ከሰሽኛል፣ አሳስረሽኛል፣ ፖሊስ ምንም አላደረገልሽም። አሁንም አርፈሽ ከኔ ጋር ተስማምተሽ እንኑር ነው።
በፍቅር እንኑር።
አዎ፣ ተስማምተሽ አርፈሽ ቁጭ በይ። አሁን በዚህ ሰዓት ፖሊስ ደርሶልሻል ወይ? እኔ ያው አግኝቼሻለሁ። አሁን
በስመ አብ ወወልድ ወመንፈስ
አሁን ይኸው እኔ እዚህ ጋር ነኝ፣ እዚህ ጋር ቆሜያለሁ።
ምን ታመጫለሽ?
ምን ታመጫለሽ? አሁን እስቲ የከሰሽው ፖሊስ አሁን አንቺን እዚህ ጋር ቆሞ ያተርፍሻል ወይ? አዎ፣ ድብደባው እንደዛ። ካሜራ አለኝ ቤቴ። ካሜራዬን ከነ data wireless ካሜራ ናት።
እሺ፣ አነሳው።
ከነ እንትኑ ጠቅሎት ይወጣ። ከደበደበኝ በኋላ ስልኬ ተወስዷል። እንዴት አድርጌ ልደውል? ለማ ጎረቤቶች አሉ። አሁንም እንዳልኩሽ አንድ ግቢ የስልክ ጥሪ እንኳን ሲጮህ ይሰማል። እንኳን የኔ ጩኸት ማለት ነው። በጣም በቅርበት አሉ።
ፈሩት።
አንደኛ መፍራት ሳይሆን አላስፈራራቸውም በመጀመሪያ። ከዛ በኋላ ግን ይሄ ምስክርነት ከተመሰከረበት በኋላ ግን ምን ይላቸዋል? እያንዳንድሽን እጨርስሻለሁ የመሰከርሻትን ሁሉ፣ ይሄው እሷ ይቅር ብላኛለች። አሁን ግን ደግሞ እንደዚህ አድርጌ አሁን ሂዱና መስክሪና አሳይሻለሁ እያላቸው ስለነበረ እነሱ ምን አሉ ለፖሊስ፣ እንደዚህ መጥቶ ስለዛተብን ከዚህ በፊት አንዴ መስክርንላታል፣ አሁን ደግሞ እርቅ ብላለች። አሁን መጥቶ ደግሞ እንደዚህ ብሎ ስላስፈራራን ለህይወታችን እንፈራለን ብለው ለፖሊስ ይናገራሉ።
ይቅር ብላለች።
ምስክር የላትም በሚል ሁለተኛው ክስ ክሱን ተቀብለው ግን ምስክር የለውም በሚል ሆኖ ምስክር ከሌለው እሺ ብዬ ወደ ቤት የመጣው ሶስተኛ ጥቃት መጣ።
ምን?
አሁንም ሶስተኛው እንደዚሁ በር ገንጥሎ አሁንም ድብደባ ነው።
ይደፍርሻል?
ይደፍራል፣ ይደበድባል። ቤቱ ውስጥ ደም ነው ሁሌ ደም እና እንዳለ ቤቴ አንድ French ናት እቺ ትንሽዬ French ባለ እሱ ሁሉ ተሰባብሮ ፖሊስ መጥቶ መዝግቦ ኃላፊዋም ነበረች በሰዓቱ ሴት ኃላፊ፣ እሷም መታ አይታ ተመዝግቦ አሁንም ተመስካሪዎች እናንተ ጎረቤቶች ይሄ ነገር ሲሆን አጠገብ ናቸው፣ እንዴት ነው ይሄን ነገር የማይሰማው? ይሄ እኮ ማለት በጣም ቅርብ ነው። ሁሉም በቃ እጃቸውን አወጡ፣ መመስከር አይፈልጉም። ፍርሃትም አለባቸው። አንዳንዱም እንዴት አድርጌ ልንገርሽ፣ በቃ ምን አገባኝም ነው።
ምን አገባኝ።
አንዳንዴም አረ ነው እኔ ምን እንደምልሽ አላውቅም። እኔ እንጃ እኔ አላውቅም። ይሰማሉ። Even እንኳን መስኮት አይከፍቱም ወይ even ተይ ሌላው ስልክ ለፖሊስ።
ስልክ መደወል። አዎ ይቻላል እንደዛ።
አዎ፣ ስልክ ለፖሊስ እንደዚህ እየተጮኸ ነው፣ እንደዚህ አይነት ጥቃት እያደረሰ ነው።
አዎ ጎረቤት እሱን እኮ ነው እያየን ዝም የምንለው ነገር ነው ችግር እየሆነ ያለው።
በቅርበት ያሉ ናቸው። የሚገርምሽ አሁንም ባልና ሚስቶቹ አሉ፣ በራቸውን አይከፍቱም። እሱ እንደልቧ አየ። ድጋሚ ሁለተኛ ጥቃት፣ ሶስተኛ ጥቃት እያለ ሲመጣ አይ ይሄ ሰውዬ ሊገልሽ ነው ወይ ቤት ቀይሪ ወይ ሌላ ቦታ ሁኚ።
አያትሽስ እንደሚሉት?
እሷ በላይ በኩል ናት፣ ድምፅ አይሰማትም።
አይሰማም።
በንጋታው ነው የምትሰማው። በቅርበት ያሉ እነዚህ ሴቶች ናቸው። ሶስት ሁለት ሴቶች አሉ፣ አንድ ወንድ አለ። በዛ በኩል ባልና ሚስቶች አሉ። ግድግዳችን አንድ ነው። ከኔ በተለይ ባልና ሚስቶቹ ማለት ነው። ምንም በቃ ምንም አሁን ይመጣል ፖሊስ ምስክር የላትም። ይመጣል ፖሊስ ምስክር የለም። ያልሄድኩበት የለም። ፖሊስ መምሪያ ራሱ እራሳቸው ጋር ይሄው እንዲህ ተደጋጋሚ እየተጠቃው ነው፣ ይኸው ፊቴን፣ ይሄን ሰውነቴን እዩት እንደዚህ እያልኩ እያሳየኋቸው ሲደወልላት ምስክር የላትም፣ ጎረቤቶቹ አልመሰክርም አሉ። ሰውየው ይታወቃል እንደዚህ ጥቃት እንደሚያደርስ ያውቃሉ፣ መረጃም አላቸው። ግን መስካሪ የላትም፣ ፈቃደኞች አይደሉም ጎረቤቶቿ።
ግን መጥተው ግን አይተዋል፣ በሰዓቱ ደርሰዋል።
በስነ ስርዓት መጥተው የተሰበረውን መዝግበው የተሳተበት ይሄ በድንጋይ የተሳተበት እስከነምኑ ሁሉም ያለ እሱን ሁሉ መዝግበው ይሄዳሉ።
ምንድነው እሱ ስለመሆኑ እርግጠኛ አይደለንም ነው።
ጎረቤቶቹ አልመሰክርም አሉ። በምን እንያዘው በምን እንያዘው ነው እነሱ የሚሉት። የዚህ ጊዜ ተደጋጋሚ ሲሆን እኔ ለመምሪያ መጥቼ ፖሊስ መምሪያ እንደዚህ እየተባልኩ ነው፣ ልሞት ነው፣ ሊገለኝ ነው፣ እባካችሁ አድኑኝ፣ ሰውነቴ ይኸው እንደዚህ በጣም ከስቷል፣ ተጎድቻለሁ፣ ከዚህ በኋላ የሆነ ነገር ነው የምሆነው፣ ሰውየው እንደ ልቡ እየሆነ ነው ብዬ ስነግራቸው ለመምሪያ ማለት ነው። መምሪያ ይደውሉና ለፈረንሳይ ምን እየተካሄደ ነው እንደዚህ መታ ሪፖርት አድርጋለች ተብሎ ሲባል ምን ትላለች? ምስክር የላትም፣ በምናምን 33 ምናምን እያጠቃት ነው የሚሄደው ማለት ይሄ ማለት በምናምን ማስረጃ በሌለ እያጠቃ ማታ ላይ ነው የሚሄደው አለችው ማለት ነው።
አንቀጽ አለ ይሆን?
ስትል በቃ እዚህ አቃቤ ሕግ አለች ሴት፣ በሰዓቱ ስሟን ረስቼዋለሁ፣ ሙስሊም ናት፣ ኃላፊ የነበረች አቃቤ ሕግ ማለት ነው። ሂጂና ይሄን አማክሪያት እስቲ ወደ መፍትሄ ካለው። ሄጄ ሁኔታውን ሳስረዳት okay የመጀመሪያው ይቅር ያልሽው መዝገብ አለ። ስለዚህ ያ ይቅርታ ያልሽው መዝገብ በተደጋጋሚ መጥቶ እያጠቃ ስለሆነ፣ እየደረሰብኝ ስለሆነ የመጀመሪያው እንትን ያልነው የከሰስነው ክስ ይንቀሳቀስልኝ ብላሽ ይባል ተባለ ማለት ነው።
እሺ፣ ሄድሽ።
እንደዛ ብላ ስትል የት ነው እንትኑ ያለው ሲባል መዝገቡ አዲስ አበባ አቃቤ ጊዜ እንትን ጋር ማለት ነው፣ ይሄ ለሞቴል ጋር ያለው ሂጂና እዛ ነው መዝገቡ ያለው። ስለዚህ ወደ ፈረንሳይ ይምጣና ያ ክስ ይንቀሳቀስ ተባለ ማለት ነው።
እሺ።
ሲባል በስንት በመከራ ይላካል ወደ ፈረንሳይ። በመከራ አልኩሽ፣ በቃ ወጥቼ ወርጄ ሁለቴ ሶስቴ ነው ያ መዝገብ ወደ ፈረንሳይ የተላከልኝ። በኋላ ሲባል ይሄ መዝገብ እኮ አሉ ገደብ አለው። ገደቡ አንድ ወር ይላል። ከአንድ ወር በኋላ ጥቃት ካደረሰ እንደ አዲስ ነው የሚያዘው። በአንድ ወር ውስጥ ነው ጥቃቱን ካደረሰ ይሄን ክስ መንቀሳቀስ የሚችለው። ስለዚህ ገደብ አለው።
በዚህ መንቀሳቀስ አይቻልም።
በዚህ መንቀሳቀስ አይቻልም ሲሉኝ እንዴ እኔ አላቅም ስለምንም ነገር፣ ስለ ሕግም ምንም የማውቀው ነገር የለም መሰለኝ፣ እነሱ እንደተናገሩት መስሎኝ ተስፋ ቆርጬ የህግ ባለሙያዎች ማህበር ጋር ሄድኩ። እነሱ ከሰስኩ። በሽጉጥ የተመታሁት በሰደፍ።
በሽጉጥ መቶሻል እንዴ?
አዎ፣ በሰደፍ ሰደፋ፣ ይሄ በሽጉጡ ሰደፍ የደፈረኝ ማለት ነው። እዚህ ጋር።
እየደፈረኝ?
አዎ፣ በዚህ ጋር ይኸው ጭኔ ላይ አሳይሻለሁ።
እየደፈረሽ ነው በዛ የሚመታሽ?
አዎ፣ ምክንያቱም ፍቃደኛ እንድሆን ነው በዛ የሚመታኝ። ገብቶሻል? እንትን ይሄ እዚህ ጋር አሳይሻለሁ ቁስሉን።
እሺ።
በዛ እየተመታው ደፍሮ እንደ ልቡ ሆኖ የሚያነሳውን እቃ ይዞ ወጥቶ ይወጣል ተመልሶ። ፖሊሶች ሲደርሱ already ሁሉ ነገር ተበላሻሽቶ፣ ሁሉ ነገር ተሰባብሮ፣ ደም ፈሶ ቤት ውስጥ የኔ ሰውነት እንደዛ ሆኖ ነው እንትን የሚሉት ማለት ነው። እና ምንድን ነው የሚለው፣ ሚስቴ ናት፣ ለፖሊሶቹ ራሱ ሚስቴ ናት፣ አይመለከታችሁም፣ እኔና እሷ ተታርቀናል እኮ፣ እኔና እሷ እንደዚህ ነው። ለሚሰማም ለሚያይም ሰው፣ ግራ ቀኙን ለሚል ሰው፣ አንተ አተውም ለሚለውም ሰው ሚስቴ ናት፣ ተታርቀናል። ተደጋጋሚ ተደጋጋሚ እንዲህ ነው፣ አንቺ ሚስቴ ናት እያለ ነው፣ ይቅር ብላኛለች እያለሽ ነው።
Okay።
ሰው ሲጀመር የኔን እንትን አይሰማም፣ አያዳምጠኝም።
አንቺ ከአንቺ በኩል ያለውን ነገር ምንድን ነው ብሎ የሚሰማሽ የለም?
ማንም አይሰማኝም። በቃ እንደዚህ ፍቃደኛ ናት፣ እንደዚህ ተስማምታለች፣ ሚስቴ ናት፣ ተታርቀናል ነው የሚለን እሱ። የኔን ማን አዳምጦ ሲጀመር? Even ፖሊሶቹ ራሳቸው አንቺ ሚስቱ አይደለሽ፣ ሚስቱ አይደለሽ ነው የሚሉኝ።
እና ሚስት ብትሆን መደብደብ አለባት እንዴ? በግድ ግንኙነት መፈጸም አለበት? ሚስትስ ብትሆን?
እሱም ሌላ ጥያቄ ሆኖ ሳለ እኔ ሲጀመር አይድረስብኝ እያልኩ እያለ አይምጣኝ፣ አይጠጋኝ፣ የሰውዬ አይምጣብኝ እያልኩ ከቤተሰቡ ውጭ የቤት የተከራየሁት ቤት ብሆን ለቅቄ ሌላ ቦታ በኖርኩ፣ የምኖረው ቤተሰቤ ቤት ነው።
የት ልሂድ?
የት ልሂድ? አካባቢ ተወልጄ ያደግኩበት ቦታ ነው። ገብቶሻል? የት ልሂድ?
ህብረተሰቡ ጸጥ ብሏል። እዛ ጋ ያለው አካባቢ ሰው።
ሁለት ባልና ሚስቶች ፖሊሶች አሉ። ባልየውም ፖሊስ ነው፣ ሚስትየውም ፖሊስ ነው። የሚገርምሽ እግዚአብሔር ምስክሬ ነው። ከኛ ግቢ ጎን ነው ያለው ቤታቸው ማለት ነው። ይሰማሉ። ይሄ ሁሉ ጩኸት ሲደርስብኝ የሚደርሰው መረጃ ደውለን መረጃ ፖሊስ ነው የሚደርስልን። የመረጃ ፖሊስ ይልክልናል። እነሱ ናቸው የሚደርሱልን። ከኛ ቤት አንድ ግቢ ዘሎ ሁለተኛም በሰፈሩ ላይ community ተብላ በቀበሌ የተመረጠች አለ። ይሄ ጸጥታ ላይ ምናምን ላይ የምትሰራ፣ ሁከት ላይ እንደ አይነት ነገሮች ላይ የምትሰራ፣ ከኛ ግቢ ከሚኖሩት የቀበሌ ቤት ተከራይተው ማነው የቀበሌ ቤት የሚኖሩት ሰዎች ጋር communicate አላት every day እሷ ሴትዮ።
Communication አላት።
Communicate አላት። የሚደርሰውን ጩኸት የሚሰባበረውን information አላት በደንብ። Even ሁልጊዜ ፖሊስ ሲመጣ ሲሄድ ትሰማ ታያለች በአይኗ። ምክንያቱም ከኛ ግቢ አንድ ግቢ ዘሎ ነው የእሷ ቤት። ምንድን ነው ምንድን ነው እያለች ትሰማለች። Even ለፖሊስ መረጃ አትሰጥም። ለቀበሌው ጸጥታ ሁከት ተፈጥሯል ብላ እንትን መረጃ አትሰጥም። በቃ ተጉሏለሁ። መጨረሻ የሰፈር ወጣቶች አብሮኝ ያደጉ ልጆች እባካችሁ ሊገለኝ ነው፣ እናንተ እያላችሁ እንዴት እንዲሆናለሁ፣ ወንድም እንደሌለው ወገን እንደሌለው እንደማንታወቅ ለምንድን ነው ዝም የምትሉኝ? እንደዚህ እኮ እያደረገኝ ነው ስል ሳራ እቤትሽ መተን ጠብቀ ነው ማታ ሲመጣ ብናገኘው አደገኛ ነገር ይፈጠራል ወይ እጃችን ላይ ይጠፋል። ተው ስንለው አያርፍም። እርምጃ ልንወስድ እንችላለን። ያ ነገር ኃላፊነቱን ማን ነው የሚወስደው?
Okay፣ አዎ፣ የነፍስ መጠፋፋት እንዳይመጣ።
እንደ ኃላፊነቱን ለሚደርስ ነገር ማን ይወስዳል? ተው ስንለው አልሰማ ካለ እርምጃ ነው የምወስድበት ነው የሚለኝ። ምን እናደርግ ሲባል ማንም የሚሰማኝ ሳጣ አክስቴ፣ አክስት ስልሽ የአያቴ እህት ቤት ትልቅ ሰው ናት በጣም፣ ቤቱን ጥዬ ዘግቼ ወጣሁ ማለት ነው።
ወጣሽ ቤቱን ጥለሽ?
ወጣሁ። እቃዬን ሳላወጣ ልብሴን ብቻ ትንሽዬ እቃ ይዤ ወደ እሷ ቤት፣ ምክንያቱም ልሞት ሆነ። እየመጣ ነው እየመጣ ነው። ማታ እኮ ነው የሚመጣው፣ ሌሊት ላይ ነው የሚመጣው።
ሌሊት ላይ ነው ሰው ተኝቶ?
ሰው ተኝቶ። ሲጀመር ሌሊት ላይ ያሉትን ፖሊሶች ምድብ ላይ አይቷቸው አይቷቸው ልክ ጭር ሲል አዘናግቶ ነው የሚመጣው።
ቆይ ቆይ፣ በሩ አይቀረቀርም ማታ? ቀን ቀን እሺ፣ በገመድ ይሁን።
በደንብ ይቀረቀራል። ግን እንዴት አድርጎ እንደሚገል እንዴት አድርጎ እንደሚመጣ አታውቂም። ድንገት ነው በቃ በድንጋይ መስታወቴ ትርክክ ቢሉ በቃ ጮኻለሁ። ስንጥቅጥቅ አድርጎ ሲገባ ያሉ በቃ ያው ይሰማሉ ጩኸቴን፣ ማን ይድረስልኝ?
ሰውየው ግን አልገባኝም። ይሄ አስገድዶ በመድፈር በኃይል በመደብደብ ነው ደስተኛ የሚሆነው?
እኔ ፍቃዴን አልሰጥም። ሁልጊዜ እንዲህ ጥቃት ባደረሰብኝ ቁጥር ከሳለሁ እኔ።
እልህ ተጋባ።
ከሳለሁ። እዛ ያለ ደግሞ ፖሊስ ደግሞ ይሄ በወገንተኝነት በአንዳንድ ሁኔታ ክብራቸውን ጠብቆ ሕጉን ጠብቀው የሚሰሩ ፖሊሶች እንዳሉ ሁሉ አንዳንዶቹ ደግሞ ምን ያደርጋሉ መሰለሽ፣ እንደዚህ ብላ መታ ብላ ከሳለች፣ እንዲህ ተብላለች፣ እንዲህ ተብላለች፣ information አለው በደንብ ከእነሱ ጋር በደንብ community አለው ማለት ነው።
ይነግሩታል።
ይመጣል፣ ያጠቃል፣ ይሄዳል። መጨረሻ አክስቴ ቤት ሆኜ ወደ እነዚህ የህግ ባለሙያዎች የሴቶች ማህበር ከሰስኩ። የከሰስኩትን ሰውነቴን ገልጬ አሳየኋቸው። ፖሊሶቹ ሊሰሙኝ ፈቃደኛ አይደሉም። ተደጋጋሚ ነው ክሱ። ያ ክስ የመጀመሪያው ክስ ይንቀሳቀስ ይባል አይሆንም፣ ገደብ ነው ተብሏል። ስለዚህ እኔ ልሞት ስለሆነ ድረሱልኝ የምትችሉ ከሆነ ብዬ እነሱ ጋር ከሰስኩ። አለ ቀኑም ሰዓቱም አለ ይሄ ሁሉ ማለት ነው። ከዛ ደግሞ እሱ የጸጥታ አካል ነው ብዬሻለሁ። እዛ ቦታ ላይ ሂጂና ከሰሺ እስቲ እነሱም እንትን ይበሉ ተባለ ማለት ነው። አሁን እዛ ስከስ አንዳንድ ለእሱ የሚያደሉ አሉ፣ በራሳቸው በጓደኝነት በሀገር ልጅነት የሚያደሉ የሚያግዙት ሰዎች አሉ። አንዳንዱ ደግሞ ለክብሩ ለራሱም ለአቋሙ ለተቋሙ በሞራል የሚሰሩም ስላሉ እነሱ ጋር ስከስ ከአንድም ሁለት ጊዜ መጀመሪያ ላይ ተው ይሄንን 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 አድርግ ብለውት እንደውም ካሳ የተሰበርከው ሁሉ ካሳ ክፈላት ልጅቷን ካሁን በኋላ አጠገቧ እንዳትደርስ ብለው አስማምተውት ምን ብለው ባለ ሁኔታ እንደገና ሁለተኛ ጥቃት ሲያደርስ ራሳቸው ናቸው ለፖሊስ ያስረከቡት። ራሳቸው ቢሮ ሲገባ ይዘውት ፖሊስ ጠርተው ነው ያሳዩት።
ከዛ ለቀቁት።
ለፖሊስ በቃ የምታደርጉትን አድርጉ ይሄን ውሻ ብለው ነው ያሏት። ራሷ እቺ ሴቷ ፖሊስ ያልኩሽ ጋር ማለት ነው። በፓትሮል መጥተው ወሰዱት። አሁንም ድጋሚ ታሰረ፣ ተፈታ እንደገና።
ደብድቦሽ ያድራል እዛው አብሮሽ?
አያድርም። ደብድቦኝ ምን አጥቅቶ ተመልሶ ያድራል እዛው።
ይሄዳል።
ይሄዳል።
በስመ አብ ወወልድ ወመንፈስ። ይሄ ደግሞ በጣም በጣም ከበድ
አሁን ምንድነው የሚሰራበት ሁኔታ መጣ። አሁንም ድጋሚ አሁንም ሰበረ። ኑ እዩት ቤቴን፣ ኑ እዩት እንደዚህ ደሙንም ቤቱንም እዩት ስል እነሱ የራሳቸው ኮሚቴ አዋቅረው እንደገና አሁንም መተው አዩኝ ማለት ነው። መተው አዩ። አሁን ምንድነው አባትየው መተው የእሱ አባት መተው በቃ አስማምቻቸዋለሁ፣ እርቅ ፈጥረዋል፣ ምን በቃ ከዚህ በኋላ እንዲህ ነገር አያደርስም ብለውናል ብለው አሉኝ። ድጋሚ ሲሄድ ጥቃት ሲደርስብኝ
ፖሊሶቹ ራሳቸው በምን አረጋገጡ? እሳቸው ስለመጡ እሳቸው witness ናቸው ምስክር ናቸው ብቻ ናቸው ብለው ነው ወይስ አንቺን መጠየቅ አልነበረባቸው?
ፖሊስ ጋም ሄደዋል። ዋሶንም አስወጥተውታል። አባትየው ከሀገሩ ቤት መተው ማለት ነው። እንደገና የሚሰራበት ቦታ ላይ እሱ የሚሰራበት ቦታ ከስሻለሁ ብዬሻለሁ፣ በኃላፊዎቹ አስታርቂያቸዋለሁ፣ ተስማምተዋል፣ እንዲህ አይነት ነገር አይፈጠርም ካሁን በኋላ ብለዋል አባትየው። አሁንም አባትየውን አምነው ድጋሚ ሲሄድ እንዴ አንቺ ተታርቀሽ የለም እንዴ አባትየው እኮ እዚህ ድረስ መተው ነግረውናል
ምን አይነት አሰራር ነው? በጣም odd ነው በጣም።
ብለው ሲሉኝ ኧረ እባክሽን ይህ ፊቴ ይኸውልሽ ሰውነቴ። እንደገና ሁለተኛ ስልኬ መቶ ድጋሚ ወሰደው። በምን ልደውልላችሁ? ለማን ልደውል? እዩ እስቲ ሰውነቴ ለምን እመጣለሁ ከተስማማሁ እኔ እዩ ስል የራስሽ ጉዳይ ስትለኝ እዛው የምትሰራ የእሱ እዛው ቢሮ ላይ ማለት ነው። በቃ ወደ በላይ ሄዳለሁ አልኩና ወደ በላይ ሄድኩ ማለት ነው። ወደ በላይ ሲሄድ አይ የእሱ ክፍል እንዲህ እንዲህ ነው፣ ይሄ ይሄ የሚባል ክፍል ነው፣ ኃላፊው እከሌ ይባላል። ሂጂና ይሄንን ክስ አቅርቢላት፣ ካልሰማሽ ወደኛ ተመልሰሽ ነው ያሉኝ። እሺ ብዬ ጽፌ ሲሄድ ደግነቱ የእሱ ቢሮ ነው የምትፈልጊው የኃላፊው ማለት ነው። ነይ ግቢ ብሎ አስገቡኝ።
እሱ ያለበት?
እሱ ያለበት ሳይሆን የእሱ ኃላፊ ያለበት። አልሰማም ይሄን ጉዳይ። ይሄ ሁሉ ሁለት ሶስቴ ስመላለስ እዛ ቢሮ ያሉት ብቻ ናቸው አስታርቅን አይደርስባትም አሉ። ድጋሚ ሲሄድ በቃ የራስሽ ጉዳይ ያለችኝ አንደኛው በጣም በንቀት።
ሚስቴ ነሽ ነው የሚለው እሱ።
ሚስቴ ናት፣ ተታርቀናል፣ ተስማምተናል።
እሺ
የሚለው። በኋላ ኃላፊው ጋር ሲሄድ አይ ከዚህ በፊት ጭምጭምታ ሰምቻለሁ እንዲህ አይነት ነገር፣ አንቺ ነሽ? አዎ አየው እንትን ያልኩትን okay አለና እሱ ወደ ኃላፊው ደግሞ እሱም ኃላፊ ነው፣ እሱም ወደ ኃላፊ ሲያስረዳ አይ ይሄ ልጅ አራት ይዋቀርና የሚከታተለው ሰው እንደገና ቤቷንም የተሰበረውንም የጠፋውንም ሁሉንም ሄዳችሁ አጣርታችሁ ይዛችሁ ኑ። እንደገና ይሄ ነገር ተከሶ ወደ ራሳቸው ፍርድ ቤት፣ የራሳቸው ፍርድ ቤት ስላለ ማለት ነው፣ ወደ ራሳቸው ፍርድ ቤት እንዲታዘዘ ማለት ነው። ጉዳዩ በ process ላይ እያለ እነሱ ለካ ቀርበዋል። እንደ ሰኞ ሊያስሩት እኔ እንደ አርብ እንዳልኩሽ አያቴ እህት ቤት ነው የነበርኩት።
መጣ እዛ?
አልመጣም። እዛ ተቀምጬ እያለ ቤቱን እቃሽን አንዳንድ እቃዎችን አውጥተሽ ተከራይተሽ ተቀመጪ፣ ይሄ ፍርድ የሱ በእነሱ በኩል የሚታይ ፍርድ ስላለ እስኪወሰን ድረስ አቤትሽ አትቀመጪ ተብዬ ማለት ነው። እንደዚህ ስሰቃይ ቤቴ ለአንድ ቀን ለሁለት ቀን የማሸጋቸው በካርቶን ነበሩና ቤቴ መሄድ ስላልነበረብኝ ሄድኩ ማለት ነው። ሲሄድ ግን ብቻዬን አልሄድኩም። አንድ መኪናዬን የሚያጥብልኝ ልጅ አለና እንዳልኩሽ የሚሰማኝ የለም፣ የሚያግዘኝ የለም፣ እጃችን ላይ ይጠፋል የሚሉኝ ስለበዛ ማንም በእኔ ጉዳይ ጣልቃ ሊገባ ፈቃደኛ ስላልሆነ መኪና የሚያጥብልኝ ልጅ ከዚህ በፊት ተደጋግሜ እበልዛለሁ፣ ያየኛል፣ በድፍረት አይናገርም። ምን ሆንሽ ብሎ አጥቦ ዝም ብሎ ነው የሚያየኝ። አሁንም እንደዚህ አሁንም ሲያየኝ እየከሳው እየደቀቀ ደፍሮ አይጠይቀኝም። በመጨረሻ ግን እኔ ራሴ ከዚህ በኋላ ወዴት ነው የምትሄደው? ወደ ቤቴ። እንዲህ እንዲህ እዚህ የሚያጠቃኝ ሰው አለ፣ ምስክር እንድትሆንልኝ ነው ቤቴ አድረህ አብረኝ ፈቃደኛ ነህ ቤቴ ሄደህ አድረህ እንደው ከመጣ ምስክር ትሆናለህ። እንዲህ እንደዚህ አይነት እኮ ሳራ ተደጋግሞ እኮ ፊትሽን እንደዚህ በልዞ ያለው ከስተሻል እኮ በጣም ደፍሬ መጠየቅ ከብዶኝ ነው ምን ሆነሽ ነው ብዬ እንደዚህ ሆነሽ ነው አዎ፣ እንደዚህ የሚያደርግ ሰው አለ እስቲ ወንድ ኧረ እሄዳለሁ አብሬሽ አለኝ ማለት ነው። ተስማማን። ስንስማማ እሱን ይዤ ቤቴ ከመሄዴ በፊት ግን በሰዓቱ community ዎች የሚመደቡ አሉ ማታ ላይ
ሮንድ እንደ ሮንድ ነገር የሚዞሩ አካባቢ
አዎ። እና እነሱ ጋር ሄጄ ምክንያቱም ልጁን ማሳየት ስለነበረብኝ እኔ ጋር እንደሚያድር እንደገና ደግሞ ስልካቸውን መያዝ ነበረብን።
መምጣቱ አይቀርም ብለሽ
መምጣቱ እንዴ መምጣቱ ግድ ነው። በቃ የሚገርምሽ እኮ ነው እንደ እንትን እኮ ነው የሚመላለሰው።
የሚሰጠው መረጃ የሚሰጠው ሰው አለ እዛ አካባቢ ገባች አልገባች
እዚያው ግቢ ውስጥ የሚኖሩ ሰዎች ጋር እንትን ስልክ ገባች አሁን መጣች የሚሉት ሰው እንዳልኩሽ እነዚህኞቹ ያልኩሽ ግምቴ ነው።
ግምትሽ ነው እውነት ነው? እሺ
ግምቴ ነው። ስልኩ እኔ በሰዓቱ ስልካቸው ሁሉ ተይዞ የነሱ የሱም ቢጣራ ምክንያቱም የነሱን ማየት ይችል ነበር፣ ፖሊስ ማጣራት ይችል ነበር። ይሄ የፖሊስ ስራ ምክንያቱም እኔ ስመጣ ማንም አያየኝም ስገባ፣ ግን እንዴት
አዎ። ሊመጣ ይችላል?
እንዳልኩሽ ይሄ ጥርጣሬ ነው የኔ።
አይ ነው።
እና ልጁ አብሮኝ ገባ፣ እራቱ በላና ሶፋ ላይ አስተኛሁት እና እኔ እንቅልፍ አልወሰደኝም። ቴሌቪዥን እያየው ነው። ቴሌቪዥን እያየው 3 ሰዓት ከምናምን ላይ ለፖሊስ አሳውቂያለሁ ብዬሻለሁ። ይሄ ልጁ ቤቴ
ከማስገባቴ ቤቴ እያደረ ነው ያድራል፣ ሌሊት ሊመጣ ይችላል፣ ጠብቁኝ።
ሌሊት ሊመጣ ይችላል። ይሄ ልጅም ሊኖር ይችላል። ልጁ ሲኖርም አደገኛ ነገር ይፈጠራል። ስልካችሁን ስጡን፣ እኛ እንደውልላችኋለን። Even hello እንኳን ባንላችሁ ስልክ ከጠራ አደጋ ደርሷል ማለት ነው፣ ኑልን ብለን ተናግረን ችግር የለውም የእሱንም የልጁንም ስልክ ያዙ የኔንም ስልክ እሱን ልጁን ራሱ አሳይቼ ማለት ነው ይሄ ማንነቱንም ስሙንም ይዘዋል፣ ስልኩንም ይዘውልኛል።
ማን እንደሆነ ቆይ ቆይ፣ እዚህ ጋር አሁን እኮ ምስክር በማጣት ነው አሁን ይሄ ልጅሽ የገባሽው።
አዎ።
ጭራሽ ማንም አልመሰክርም ስላለ
ማንም አልመሰክርም አለኝ። Even ወጣቶች የሰፈር ወጣቶች እኔ ጋር ደሩልኝና ባካችሁ እንደዚህ አድርጉልኝ እንኳን እስከ ማለት ማለት ነው። አደጋ ይፈጠራል። ተው ስንለው አይሰማም። ልንጋደል እንችላለን። ኃላፊነቱን ማን ይስማኝ? ማን በእኔ ጉዳይ ጣልቃ ይግባ? Risk ኡን ማን ይውሰድ? ይሄ ልጅ እግዚአብሔር ይስጠው እንዴት ራሱ እንደሰማኝና ምክንያቱም እንደነገርኩሽ ተደጋግሞ ፊቴን በልዞ ደፍሮ አልጠየቀኝም። እንዴት ይድፈረኝ? መኪና የሚያጥብልኝ ልጅ ነው። እኔም ቢጨንቀኝ ነው በቃ እሱን እንደው እንደ ሀሳብ የሰጠሁት ማለት ነው እንጂ ራሱ እሱም ሊል ይችል ነበር። በኋላ እንዴ ተደጋግሞ ይሄ ፊትሽ እኮ አየዋለሁ ሳራ፣ ደፍሬ እንዴት ልጠይቅሽ ምን ሆነሻል ብዬ እየከሰ በጣም እኮ ክስተሻል እኮ አለ።
የሚገርም ነው በጣም። እና አደረ መጥቶ
ሳሳድረው ልጁን ከማሳደረ በፊት መኪናውን አጥቦ ሲጨርስ 12 ሰዓት ምናምን ነው የሚያጥበው ልጁ የሚጨርሰው። ሲመጣ ወደ እኔ ቤት ፖሊስ ጋር ነው የወሰድኩት ቀጥታ ልጁ።
አዎ አሳይተሽ መጣ ተኛችሁ።
እናንተ ናችሁ ተረኛ ማታ? አዎ እከሌ ይባላለሁ። ከዚህ በፊትም የማታ ተረኞች እንደዚህ ይመጣሉ፣ ስልካቸውን ይዛለን ደግሞ ይቀየራሉ።
ገብቶሻል?
ይቀባበላሉ እነሱ።
ስለሚቀባበሉ ሁልጊዜ የተለያየ ስልክ ነው የምትይዥው። ብቻ ግን ቤትሽን ማሳየት አለብሽ። ቤቱ የቱ ጋር ነው፣ ቤቱ የቱ ጋር ነው ብለው ደግሞ እስቲ እንትን እስከሚል የሆነ ነገር እንትን ይላል፣ Happen ያደርጋል።
Happen ያደርጋል።
ስለዚህ እኛ እሱንም ልጁንም ፖሊሶቹንም ይዘን ይሄ ነው የኔ ቤት፣ የምታዩት ግቢ ነው። እኛ ይሄ ስልክ ሲደወል hello እንኳን ላንላችሁ እንችላለን። ከተደወለ እኛ የደወልንላቸው አደጋ ደርሷል ማለት ነው እንድታውቁ ይሄን ተባብለን ችግር የለውም እስቲ ሲመጡ ሲጀመር እኛ ስደውል ለመረጃ already አደጋ አድርሶብኝ ከሄደ በኋላ ሲደርሱ እኮ ተሰባብሮ ነው ደምቼ ብዙ ነገር happen ሆኖ ነው እኮ የሚደርሱት እነሱ ከሄደ በኋላ።
አሁን የአሁኑ ላይ?
የአሁኑ ላይ ሳይሆን የመጀመሪያው ላይ።
የበፊቱ ላይ።
የአሁኑ ላይ ደግሞ እኛ እንዳያመልጥ ነው በቃ።
እጅ ከፍንጅ ተይዞ አንቺ መፍትሄ እንድታገኝ ነው የፈለግሽው።
እንዲደርሱልን ነው በቃ እንዲደርሱልን ነው።
ቆይ በዚህ ውስጥ ግን አንቺ risk ውስጥ ቢገልሽስ ህይወትሽ ያልፋል ብለሽ አላሰብሽም?
Already እንደሞተም እንደሞትኩ አድርገሽ ቁጠሪኝ። Already የደረሰብኝ ነገር እኮ የእግዚአብሔር ስራ ሆኖ ነው እንጂ የተመለስኩት ማለት ነው።
ብዙ ነው።
ሞቻለሁ እኮ እኔ። ምን ይገርምሻል፣ ይሄ ሞቻለሁ እኮ። እና ልጁን እኔ ጋር አሁን እንዳልኩሽ ለፖሊሶች አሳውቄ የእሱንም ስልክ ቁጥር ልጁንም መታወቂያውን ይዘው የልጁን ነው ተስማምተን የማታ ተረኞች ላይ እንትን ያለው። በኋላ ልጁን አሳደርኩ። እንዳልኩሽ ልክ 3 ሰዓት አካባቢ፣ 3 ሰዓት ተኩል አካባቢ ላይ አንኳኳ በሩ። ልጁ ብድግ አለና ቀጥታ ግቢ ገብቶ እኔን እንደለመደው በሩን ክፈች አለ።
ገብቶ ግቢ ገባ።
በሩን ክፈች፣ አልከፍትም፣ አልከፍትም፣ ክፈች፣ አልከፍትም። በኋላ ከልጁ ጋር ደውል ደውል ስል ይሰማል ድምጽ ማለት ነው። አንተ ፖሊስ ነህ፣ እስከ ዛሬ አንተንም እሷንም ነው አርጄ የሚሄደው፣
በስመ አብ።
አንተንም እሷንም ነው አርጄ የሚሄደው፣ ናውጣ ይለዋል። ፖሊስ መስሎት ልጁ ማለት ነው። ናውጣ ሲለው እኛ እንደዚህ በመጋረጃ እንደዚህ ግልጠን ስናየው ይሄን የሚያህል ሳንጃ ይዞልሻል።
ወይኔ ጉዴ!
ይሄን ያህል በቃ እኔ ምን ልንገርሽ፣ ሆዴ ተበጥብጦ ሆኖ ነው ያጣሁት። በቃ ልነግርሽ አልችልም። ፍርሃቱ ራሱ ሲጀመር ሲያንኳኳ ገና ድምፁ ሲመጣ ራሱ ያንቀጠቅጠኛል። እኔ ሰውነቴ shock እየሆነ እየቀነስኩ እየቀነስኩ የመጣው ተደጋግሞ እንዲህ አይነት ነገር ሲደረግ ማለት ነው።
በስመ አብ።
በኋላ ልጁ ቀጥታ ይደውላል። እኔ አልከፍትም እላለሁ። በድንጋይ በተነው መስታወቱን ማለት ነው። ቀጥታ የብረቱን እንዲህ ነው እየገነጣጠለ ለመግባት ያደረገው ልጁ።
ይሄ ሁሉ ሲሆን ግቢ ውስጥ ምንም
ምንም እኔና ልጁ ሆነን ልጁ አሁንም አምጥቼ ለምስክርነት አለ፣ ፍርድ ቤትም የመሰከረልኝ ልጅ ነው። የመሰከረልኝ ልጅ ነው። ልጁ ይሄ ሁሉ ሲሆን በኋላ ለስልክ ለፖሊስ ደወለ። እንዳልኩሽ የእሱ ቁጥር ስለደረሳቸው የመጥረጊያ ቤቱ በሩ ላይ ቆመች መጥረጊያ አለና እንደዚህ ሊከላከለው ማለት ነው።
አዎ። ማንን?
ይሄ
ገባ ቤቱን ገንጥሎ?
ገንጥሎ ገና እንደዚህ እየዘለለ እየገባ እያለ እንዲህ ሊከላከለው ማለት ነው። እንደዚህ እንደዚህ ይለዋል። እንደዚህ እንደዚህ፣ አዎ፣ ሊመታው ተው ተው at least ፈርቶ ይሄዳል ብሎ ማለት ነው።
ልጁ?
እንዲህ እንዲህ ሲለው ዘሎ ገባ። በኋላ ዘሎ የገባው ቢላ ይዞ ስለነበር እንዳለው ጋር ናውጣ ናውጣ፣ እኔ አንተን መግደል አልፈልግም ናውጣ ይለዋል። ናውጣ ሲል እኔ እሷን ትቼ አልወጣም በቃ እኛ እንትን አልፈልግም እያለ ልጁ ይታገለዋል። እየታገለው እያለ እኔ መግደል አልፈልግም ናውጣ እያለው ሲል ልጁ አልገላትም ናውጣ ሲለው አትገላትም አትገላትም እሺ okay ብሎ ገና እንዲህ ዞር ሲል መውጋት ዞር ብሎ ሲያይ already እየወጋኝ ነው ያየው። እሱ ሮጠ ፖሊስ ሊጠራ፣ ምክንያቱም ደውሏል ብዬሻለሁ።
ወየው፣ ወየው።
ሰውም እርዳታ ሊጠራ እንደገና ውም ለማለትም ወጣ ልጁ እየሮጠ እየወጋኝ እያለ ሲያይ በቃ ሮጠ ማለት ነው። እርዳታ ፍለጋ ማለት ነው። Already እኔን እየወጋ እያለ ፖሊሶቹ መጡ፣ ደረሱ። እነዚያ የተደወለላቸው ፖሊሶች ደረሱ።
ደረሱልሽ?
አዩት እንደዚህ ጠጋ ብለው ሲያዩት already በደም ተለውሻለሁ። እዚህ ላይ ሊያሳርፍ ሲል ነው የደረሱት እነሱ።
ሊያርድሽ?
ሊያርደኝ በቃ already ይሄ ሁሉ ተወግቶ፣ ይሄ የምታየው ሁሉ ተወግቶ እኔ ታግያለሁ። ይኸውልሽ እጄ ሁሉ የምታየው ስለቱን ስለቱን ሁሉ እንደዚህ ይዤ ይኸውልሽ ቢላውን እንዲህ ነው ያወጣው ከእጄ ማለት ነው።
እጅሽን ተቆራርጧል።
ይታይሻል እዚህ ጋር።
አዎ በስመ አብ።
ይሄ ተዘልዝሎ ወጥቶ ይኸውልሽ ቢላውን ከዚህ ከእጄ ሳበው እዚህ ጋር መውጋት የምታየው ሁሉ ደረሰ። ይሄ ሁሉ አልበቃ ብሎት አንገተ ላይ ሊቆርጥ ሲል ነው ፖሊሱ የደረሰልኝ። በኋላ ፖሊሶቹን ሲያዩ ገላታለሁ ገላታለሁ አንገቴ ነው ገላታለሁ ሲለው ወደ ኋላ ፈገፈገ ፖሊሱ። ሲያፈገፍግ ዘሎ በሰበረው ዘሎ በገባበት ዘሎ ሲወጣ እነሱ ተሯርጠው በኋላ ፖሊሱ ሁሉ ራሱ እንዲህ ስቶታል።
ሊወጋው?
አዎ ፖሊሱ ሁሉ ተስቷል አለ ቃሉን ስቷል። ፖሊሱ ራሱ እሱ ራሱ እንዲህ ብሎ ነው ያመለጠው ሆዱን እንዲህ ብሎ ፖሊሱ። ከዛ እነሱ ሁለት ሆነው ነው የመጡት። አንደኛው ኃይል እየጠራ በሬዲዮ፣ አንደኛው ተሯሩጠው መሳሪያ ይዘዋል፣ አልመቱትም፣ ግን ተሯሩጠው ያዙት።
ተሯሩጠው የያዙት። በኋላ የጸጥታ አካልም ሌሎቹም ሌሎቹም ተጨማምረው እጅ ከፍንጅ ተያዘልኝ። እኔን ፖሊስ መጥቶ ከነደሜ በፍጥነት ወሰዱኝ በፖሊስ መኪና ምኒልክ ሆስፒታል። ምኒልክ ሆስፒታል ከገባው በኋላ እንግዲህ የምታየው ሁሉ የተወጋሁት ሆኖ አንጀት ወጥቷል። አንጀቴ በግራ በኩል ወጥቷል። በዚህ በጣፊያ እንዳለ አንጀት ወጥቷል። ይሄ ሁሉ ደም ፈሷል።
ጠባሳ ጎንሽም ጠባሳ አለ ሆድሽም።
አዎ። እና ያ ሁሉ ሆኖ ሆዴን የሚታጠበው ክፍል አጥበው ወደ surgery ክፍል ገብተው ሆዴን ተርፋለሁም ብዬ አላሰብኩም፣ እድናለሁም ብዬ አላሰብኩም። ግን የእግዚአብሔር ስራ ሆኖ እንደገና እግዚአብሔር መልሶኛል። እንደገና ተመልሼ አለሁ ማለት ነው። ክብር ለእግዚአብሔር ይሁን። ለዚህ ላበቃኝ።
በስመ አብ ወልድ ያስጥ በጣም
ብዙዎች ሞተዋል። ምናልባት እግዚአብሔር ለምስክር በቃ እንደው ለአንድ ሰው ነፍስ እንኳን ከደረሰ፣ ለአንድ ሰው መዳኛ ኮንኩ ነው ብዬ ነው የመጣሁልሽ እንጂ እግዚአብሔርም የመለሰኝ ለዚህ ይሆናል። ምናልባትም እንድቆም የረዳኝ ምናልባት ለአንድ ነፍስ ምረዳ ከሆነ፣ ሕግ የሚሰማ ከሆነ፣ ይሄ ሁሉ ሆኖ ይሄ ሁሉ ደርሶብኝ ሆስፒታል እየታከምኩ ደም እየጠጣሁ ያለ፣ ግሉኮስ ተሰክቶ ያለ፣ 24 ሰዓት ፍርድ ቤት እንዲቀርብ ሆኖ በ24 ሰዓት ውስጥ እንትን ብሎ ልጅቷ ትሙት ትዳን ስለማይታወቅ ቀጠሮ ቀጠሮ እየጠየቀ እያለ ፖሊስ በመሀል እነሱ አባትየው ከዛ ከአጋር ቤት ድረስ መጥተው ከሚኒሊክ ሆስፒታል የውሸት ማስረጃ አስወጥተው ለፍርድ ቤት በጠበቃቸው አማካኝነት።
እንዴት ይቻላል? የሚኒሊክ ሆስፒታል ውስጥ?
አዎ፣ እንግዲህ ጌታ ይወቅ። እኔ ይሄንን የማውቀው ነገር የለም እንዴት እንደወጣ። እና እኔ ሆስፒታል ነኝ በነገራችን ላይ ገና
መረጃውን ከዛው ከሚኒሊክ ሆስፒታል
ከዛው ከሚኒሊክ ፍርድ ቤት ነው የቀረበለት። ይሄ ደግሞ
ምን የሚል ነው?
የሚለው እጇ ሙንጭር ነው ያለው። ሆስፒታል ውስጥ አላደረችም። ትንሽ የፋሻ ነው የተጠቀለለው። እኔ ራሴ ጠበቃው ሄጄ ልጅቷን አውርቻታለሁ፣ አግኝቻታለሁ።
ጠበቃው ነው የሚለው?
ጠበቃው፣ የእሱ ጠበቃ። እና ምንም አልሆነችም፣ ውሸት ነው ፖሊሶቹ ያቀረቡት ማስረጃ። ስለዚህ የዋስ መብቱ ይጠበቅና ይውጣ ነው ጠበቃው ሲከራከርለት የነበረው። ፖሊስ ነው በሰዓቱ ሲከራከር የነበረው። ለአቃቤ ገና አሳልፎ አልሰጠም። ምክንያቱም ትሙት ትዳን አይታወቅም።
አልነቃሽም አንቺ?
መንቃት ነቅቻለሁ already፣ ግን ገና ነው። የሰው ልጅ አታውቂውም። በ2 ቀን በ3 ቀን ውስጥ ልታውቂ አትችይም። የሚፈጠረው አንድ ወርም ምን እንደሚፈጠር አታውቂም። የሰው ልጅ ከሕክምና ውስጥ ያ እና በደም መፍሰስ በብዙ ነገር ሰው ሊሞት ይችላል። ስለዚህ ይሄ ማረጋገጥ ስላለበት ነው ፖሊስ ቀነ ቀጠሮ ላይ የነበረው እና ሲታገል ነበር። በጣም ፖሊሶች በጣም ሲታገሉት ነበር እና የውሸት ማስረጃ አምጥተው እንደውም ከሆስፒታል ወጥታ መኪና ሁሉ እየነዳች ነው ብሎ ነው ማስረጃ ያቀረበው ጠበቃው። እና እኔ ገና ሆስፒታል ውስጥ ነኝ። ይሄው አዎ አለ።
አለ የተኛሽበት የቀን ገደብ? የወጣሽበት መቼም?
መቼ የወጣሁበት አለ፣ ካርዱም አለ።
አለ፣ ወረቀቱ?
ቀነ ቀጠሮ ከወጣሽ በኋላ ገና ቀነ ቀጠሮ ሁሉ አለ። እንትኑ የሚፈታበት የሚታጠብበት ገና ነው፣ ገና ነው። ወጣሽ ማለት ለሌላው ህመምተኛ ትለቂያለሽ እንጂ አልጋ ድነሻል ማለት አይደለም።
ዳንሽ አይደለም።
ቤትሽ ከገባሽ በኋላ ገና ይሄ ስፌቱ ረጅም ጊዜ ነው የቆየው። ምክንያቱም ገና እየታጠበ እንትን እያለ ከዛ ደግሞ ያወጡታል ያንን ክር፣ ገና በቀጠሮ ነው ይሄ።
ሆድሽ ለምንድን ነው ይሄኛው የተቀደደው?
ይሄኛው የቀደዱት እኔ ሳቅ እኔ ስነቃ መነሳት ሲያቅተኝ፣ እንዲህ ብዬ መነሳት ሲያቅተኝ ምንድን ነው ይሄ እዚህ ጋር ምን ሆኜ ነው ስላቸው ይሄኛው አንጀትሽ ስለወጣ ይሄ አንጀትሽን ለማስተካከል ይሄኛው መከፈት አለበት ብለው ነው ያሉት።
ከዚህ እስከ ማህፀንሽ ጫፍ ድረስ ቀደውታል።
ቀደውታል።
በዚህ ጋር ማስተካከል አልቻሉም።
ሕክምናው እንትኑ እንደዛ ነው system ኡ መሰለኝ። እኔም አላውቅም ስለ ሕክምና ግን እዚህ ጋር ለወጣ ነገር አንጀት ተከፍቶ ነው መሰለኝ የሚያስተካክሉት። እንደዛ ነው የሆነውና ይሄ የቀደዱት ለዛ ነው። እና በብዛት ነው ደም የፈሰሰኝ። በጣም ሞራሌ ወድቋል፣ አይምሮ ተነክቷል፣ ልነግርሽ አልችልም። ከዛ በኋላ እንደገና የውሸት ማስረጃ አውጥተው ለዳኛ ሲከራከሩ በጠበቃቸው አማካኝነት እና በዋስ እንዲወጣ ነው ኃይለኛ ትግል የነበረው። በኋላ ፖሊስ ፍርድ ቤት የቀረበለትን እንትን ቀነ ቀጠሮ ይሰጠኝ ብሎ እንደገና እውነተኛው ከፍርድ ቤት አውጥቶ ይሄ ነገር ከእናንተ ነው ወይ፣ ትክክለኛ ማስረጃ ከእናንተ ነው ወይ ያው ብሎ ፍርድ ቤት አዘዘ። ዳይሬክተሩ ጋር ደረሰ። ዳይሬክተሩ ዶክተሩ እረፍት ላይ ነበረ። አይ መግባት አለብህ፣ መምጣት አለብህ ተብሎ በእረፍቱ ቀን የሰራኝ ማለት ነው።
የሰራሽ?
ና ና ተባለ፣ መጣ ማለት ነው። ይሄ አንተ ነው የጻፍከው? አንተ የዚች ልጅ ዶክተር አንተ ነህ የጻፍከው? አልጻፍኩም አለ።
በስመ አብ ወልድ።
እሺ የትክክለኛው ማስረጃ ጻፍልን ተባለ። ትክክለኛው ማስረጃ ተጻፈ። ማስረጃው አለኝ።
ኮፒ አለሽ?
አለኝ። ይሄን ያህል ሴንቲ፣ ይሄን ያህል ሜትር፣ ይሄን ያህል የዚህ ስንት ቦታ በስለት በስለት ነው።
ስንት ቦታ ነው?
Already የሚታይሽ ነገር ስድስት ቦታ ነው የተወጋሁት እኔ።
እጅሽ፣ ታፋሽ፣
እጄ፣ እግሬ፣ ታፋ፣ ይሄ የምታየው ሁሉ።
እጅሽ እንዳለ ሁሉ ጠባሳ፣
ይሄ ሁሉ የምታየው ሁሉ እና ይሄ የምታየው ይሄ ቢላውን ያስኩበት ነው። እንደዚህ አድርጌ ያስኩበት ነው። ይሄ ሁሉ የምታየው ስፌት ይሄ እዚህ ጋር እነዚህ ጣቶቼ ሁሉ ተቆራርጠዋል። ይሄንን ሁሉ ቆጥሮ ነው አቃቤ ሕግ 14 ቦታ በመቆራረጥ ያለው። አቃቤ ሕግ ሲጽፍ 14 ቦታ ብሎ ነው።
14 ቦታ።
Already በአይንሽ የሚታየው ቦታ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ናቸው። ላይን የሚታየው።
እግዚአብሔር ታት እንኳን አተረፈሽ።
አሜን። ስድስት ቦታ የተባለው ይሄ ነው። ግን አቃቤ ሕግ ይችን ሁሉ የተቆራረጠችዋን ነው የሚቆጥራት።
14 ቦታ አድርገው።
14 ቦታ ብሎ በ39 አንቀጽ ምናምን ብሎ በከፍተኛ ነው የከሰሰው አቃቤ ሕግ። እና ያ ማስረጃ እንዳልኩሽ ከሆስፒታል ትክክለኛ ማስረጃ ለዳኛ ቀርቦለት ነው የዋስ መብቱ ተከለከለ። እንደገና ከመስሪያ ቤቱ ደብዳቤ ተጻፈ። ከመስሪያ ቤቱ የተጻፈው ደብዳቤ ከመወጋቷ በፊት ደጋግማ እኛ ጋር ከሳለች፣ ጉዳዩን እያየ ነው እያለ ነው ጥቃቱን ያደረሰባት፣ ተባብረን ይዘነዋል የሚል እና ተገቢውን ድጋፍ የህግ ድጋፍ አድርጉላቸው የሚል ለፍርድ ቤት ጻፈ።
ምንድን ነው እሱ?
ያ ሁሉ ተቀናብሮ ወደ ከፍተኛ ፍርድ ቤት ሄደ፣ ወደ ሰሚት ማለት ነው። እንደገና ዋስ መብቱን አሁንም ቀጠሉ። አሁንም ሲቀጥሉ እኔ አንጀቴን ይዤ መውጣት አትችይም፣ ታውቂያለሽ፣ ንፋስ ይገባል።
አዎ አውቀዋለሁ።
ይሄ እዚህ ጋር መሄድ አልችልም፣ እዚህ ጋር ያለው ቦታ አያስኬድም፣ ደሜ ሁሉ ታች ወርዶ አብጧል። ይሄ መሄድ አትችይም። አንጀቴን ይዤ እንደገና ዋስ ሊሰጠው ነው በከፍተኛ ላይ ሂጂ ስባል እንደገና በጣም ከፍተኛ ስጋት አለብኝ፣ ከለቀቃችሁት ገሎኝ ይሄዳል ወደ ሀገሩ። ስለዚህ የምታዩኝ ዳኞች ይዩኝ ብዬ እዛ እንደገና ቀረብኩ ማለት ነው። ሰሚት።
የት ነው ሀገሩ አልሽኝ?
ጎንደር ነው። ጎንደር ነው ተወልዶ ያደገው። አዲስ አበባ ላይ ሲመጣ እንግዲህ ገና ተቀጥሮ ወደ አዲስ አበባ ሲመጣ 2 አመቱ ነው። እኔን ሲያቀኝ በአንድ ሳምንት።
በአንድ ሳምንት ፍቅር ነው።
በአንድ ሳምንት ነው ፍቅር ያዘኝ ነው የሚለው። ግን ይሄ ፍቅር እንዳልሆነ ህዝብ እንዲያውቅ ይገባል። ምክንያቱም በስለት የሚገለጽ ፍቅር የለም።
የለም በፍጹም። ፍቅር ያዘኝ ብሎ 14 ቦታ ወጋሽ።
የምታየው ቦታ ይሄ ግልጽ ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
እና አለቅም ነው። ተው ሲባል አይሰማም። በተደጋጋሚ ሽማግሌዎች በመስሪያ ቤት ገብተውበታል። አባቱ ከአንድም ሁለት ሶስት ጊዜ ከጎንደር ተሳፍረው መጥተዋል።
ጤነኛ ነው ግን?
እና አባትየው ምንድን ነው ያልናቸው? ይሄ ሰውዬ ትክክል አይደለም ውሰዱት እያልናቸው ጭራሽ የቤትሽ ግቢ ነው የሚሉኝ አባትየው።
ጤነኛ ነው ወይ?
ቤትሽ ግቢ፣ ቤቴ ስገባ ይመጣብኛል እያልኳቸው ቤትሽ በቃ ግቢ አይመጣም እያሉኝ ነው የተወጋሁት።
አባትየው?
አባትየው ቤትሽ ግቢ አይመጣም።
አይመጣም።
እኔ አስጠንቅቄ አስረግጬ ነግሬዋለሁ። አይደርስብሽም፣ አይመጣም። እኔ እመጣለሁ በቅርብ ቀን፣ እቤትሽ ግቢ ሲሉኝ እኔ ሌላ ማስረጃ ሰው አለኝ እንዲህ ሲሉ በስልክ ሌላ ሰው አብሮኝ የነበረ ሰው እንደውም ተቀብሎ እንዴ እርሶ የእርሶ ሴት ልጅ ቢሆን እንዲህ ይፈርዱባታል፣ ልጆት እኮ ሊገላት ነው እንዴ እናንተ እያላችሁ ነው እንዴ እንደዚህ አይነት ልጅ ሆነው እንዴት ነው አድርገው ያሳደጉት ልጆትን እንዴ እንዴት ግቢ ይሏታል ብሎ በእኔ ሆንብህ ምንም አይደርስባት ማስረግ እኔ እመጣለሁ አሁን ሰሞኑን ትግባ ቤቷ አሉ። እኔ እሳቸው ስላሉ አይደለም የገባሁት እንዳልኩሽ pack ላድርግ ነው ቤቴ።
በስመ አብ።
ግን መጥቶ አጠቃ ማለት ነው። እና የእሳቸው ስራ ደግሞ ልነግርሽ ነው። አባትየው መጥተው ምስክሬ የነበረውን ከኔ ጋር ያደረው ልጅ ሄደው ሲያባብሉ እንዳይመሰክር፣ ከሀገር እንዲጠፋ፣ አላቅም እንዲል፣ እንደውም ፎቶግራፍ ተነስተዋል።
ለምን እንዳይመሰክር?
እኛ በዛ ልጁን እንዳያፍኑብን እንዳይወስዱብን እኛ እዛ ሰው አስቀምጠን ስለነበረ እዛ ጋር የተቀመጠ ሰው አባትየው ሲመጣ ከነ ልጁ ፎቶ ተነስተዋል። ይሄን ለፍርድ ቤት ሰጥተናል። ድምጻቸው አለ ልጁን የሚያስፈራሩበት፣ የእሱ ወንድሞች እሱ ጋር እየደወሉ ያስፈራሩበት ልጁን እንዳትመሰክር አያገባህም አንተ፣ እኛ እናስታርቃቸዋለን።
ልጁን።
እኔ ሽማግሌ ቤተሰቦቿ ጋር ቤተሰቦቿ ጋር ሽማግሌ እልካለሁ ይታረቃሉ፣ አንተ ትቀራለህ ዳር እንዳትመሰክር እያሉ ልጁን እያሉ ልጁ በአይኑ ስላየ even 3 ቀን ልጁ እንደ ሐውልት ነው እንዲሆነው።
ኧረ ህግ የለም በእግዚአብሔር በስመ አብ ወልድ። ስትወጊ ስለ ደም ስላየ ነው።
ስላየ እንደ አይኑ ፈጦ ሆስፒታል ሁሉ ሆኜ አያወራም አይግግርም ፈጧል አይኑ። በቃ ልጁ ከ3 ቀን በኋላ ነው በቃ ትንሽ የተረጋጋው። ልንገርሽ እውነቱን የእውነቴን ነው የምልሽ። ያንን ያየ ልጅ ነው እንደዛ የሚሉት።
በብር ያታሉታል። አንዴ እንገልሃለን ይሉታል። አንዴ የማይላክበት ሰው የለም። አንዴ የጸጥታ አካል የእሱ ጓደኞች ሄደው በትከሻ ይመታል፣ ይጠፋል። ልጁ እንዲህ ሲያይ በቃ ይደውላል ለፖሊስ፣ ምን ይላል፣ ለእኔም ይነግረኛል፣ ይጠፋል። በኋላ ምስክር እንዳይመሰክር ነው ይሄ ሁሉ። እኔ ፖሊስ ነው የደረሰው ሲጀመር እጅ ከፍንጅ ያዝልኝ።
እሱ ደግሞ ሪፖርት አድርጓል።
እሱም ሪፖርት ቃል ሰጥቷል።
ተጽፏል።
የተያዘ ሰውዬ፣ እጅ ከፍንጅ የተያዘ ሰውዬ ልጁ ባይመሰክርም አይገርመኝም። ፖሊስ እኮ በቂ ማስረጃ አለኝ። ቢላው ተይዟል። የኔ ደም መሆኑ ተረጋግጠዋል። አሻራ ተረጋግጠዋል።
ይሄ ሁሉ መረጃ
ይሄ ሁሉ መረጃ እያለ ነው ልጁን ሲያስፈራሩብኝ የነበረው። ድምፅ አለ፣ ልጁ ሲያስፈራሩ አባትዬ ፎቶ ማስረጃ አለ። ፎቶ ተነስተዋል፣ አስነስተናል። እዛ ባስቀመጥናቸው ሰዎች።
በስመ አብ ወወልድ ወመንፈስ ቅዱስ።
ይሄ ሁሉ ሆነ። አባትየው ሊያዝኑልኝ ሲገባ እንደ ልጅ እየተናገርናቸው ከአንድም ሁለት ጊዜ መተዋስ ሆነው እያስፈቱት ከመወጋቴ በፊት ይሄ ልጅ ልክ አይደለም እየተባሉ፣ በእኔ ብቻ ሳይሆን በጓደኞቻቸው በሌሎች ሰዎች ጥሩ ነገር አይደለም ልጁን የውሰዱት እየተባለ እየተነገራቸው ይሄንን ሁሉ አይተው መጥቶ ወቅቶኝ ሞቼ ማለት ትችያለሽ፣ ሞቼ ማለት ትችያለሽ። እንደዚህ እያዩ እየሰሙ ማለት ነው ማስረጃ ለማጥፋት የሞከሩበት፣ እኔን ለማስፈራራት ደውለው ወንድሞች አሉት ይገሉሻል፣ እሱ ቢወሰንበት እኮ እኛ እስኪወሰንበት ነው እንጂ ትጠፊያለሽ፣ እንገልሻለን።
ወንድሞቹ?
አባትየው ራሱ ቃል በቃል እንዲህ አሉኝ እና ይቅር በይው፣ ይቅርታ አድርጊለት ፍርድ ቤት ላይ ካላረግሽ እኛ እንገልሻለን ተብዬ የብዙ ሰው በግራ በቀኝ እንዳይገሉሽ እባክሽን ስባል ወደ ሌላ ቦታ ተደብቄ ነው ይሄን 7 ዓመት የተፈረደበት። 7 ዓመት ሲጀመር የተፈረደበት ሐምሌ፣ የአሁኑ ሐምሌ ማን ነው?
መቼ ነው የተፈረደበት?
አዎ መሰለኝ ሐምሌ 23፣ ሐምሌ የአሁኑ።
ለ7 ዓመት።
አዎ።
የአሁኑ?
የአሁኑ።
አሁን ያለፈው ወር። እሺ፣ በአመትሽ ማለት ነው።
ግንቦት ነው፣ ግንቦት ነው መሰለኝ፣ ግንቦት ይሁን እንደዚህ፣ ቆይ አውጥቼ አሳይሻለሁ።
ቀኑ፣ እሺ።
እና የአሁኑ ነው የተፈረደበት። አንድ አመት በትግል ውስጥ ነው ያለፍነው።
ሞላ።
አንድ አመት ሙሉ ያስፈራሩኛል። መኪና ማቆሚያ ቦታ በጣም አንዳንድ ሰዎች ያለው ላይንሽ ግር የሚልሽ ሰው አንዱ ጋር ስደበቅ፣ አንዴ ሆቴል ሳድር፣ አንዴ ምን ስለ ዘመዶች የቅርብ ዘመዶች ጋር ሳድር ነው ይሄ ውሳኔ የተወሰነው እንዳይገሉሽ ተብዬ። እኔ ይቅር አልልም፣ ፍርዱን ማግኘት አለበት ባልኩ። የተከሰሰበት እንደነገርኩሽ በከፍተኛ ነው የተከሰሰው፣ ወንጀል ነው የተከሰሰው። በአንቀጹ ራሱ እንደው አንዳንድ አስተያየት እንኳን አድርገውላት እንደው 14 12 ይፈረድበታል ብለን ነው የጠበቅነው እኛ። ምክንያቱም አንድ ቦታ አይደለም የወጋው፣ የወጋው ስድስት ቦታ ነው፣ ቆራርጦ ነው። ይሄ ሰውዬ አቅዶ አስቦበት መሆኑን ፍርድ ቤቱን አሳውቂያለሁ፣ ተናግሬያለሁ።
ሳንጃ ይዞ ከመጣ
ቆሜ አሳውቂያለሁ። ያሳወቅኩት ስድስት ጊዜ ከስሻለሁ ፖሊስ ጣቢያ፣ ይሄኛው ሰባተኛ ነው ብዬ ለዳኞች ተናግሬያለሁ። አቃቤ ሕግም የከሰስኩት ከዚህ በፊት የከሰስኩበት ይቅር ያልኩት ከዚህ በፊት አውጥተህ መዝገብ ላይ ተጠናክሮ ይሂድ። ይሄ ሰውዬ ዛሬ አይደለም መቶ የወጋኝ ወይ በድንገት አይደለም መቶ የወጋኝ፣ አስቦበት አቅዶበት ነው የተወጋሁት እኔ። አሁን መጀመሪያ ላይ ክዶ ነው ሲከራከር የነበረው፣ ክዶ ነው።
አላረኩትም።
አላረኩም፣ ምን አይደለም የለውም በቦታው ብዬ ብሎ ነው ሲከራከር የነበረው። በኋላ ላይ ግን ምንም አማራጭ ሲያጣ፣ ምስክሮች ሲጠናከሩ፣ ብዙ ነገሮች ማስረጃው ተሰባስቦ በትክክለኛው ሲካሄድ ምን አለ?
አመነ።
እኔ ወደ ቤቴ ወደ እሷ ቤት እየሄድኩ ከወንድ ጋር ተኝታ ሳገኛት ስሜታዊ ሆኜ ወገዋት ብሎ ሀሳቡን ቀይሮ እኔ ነኝ የወጋኋት ብሎ አመነ።
በስመ አብ ወወልድ ወመንፈስ ቅዱስ። ከባድ ነው በጣም።
ከባድ ነው ብሎ ሲያምንለት እንግዲህ አቅጣጫ ለማስቀየር የመጣ
ከወንድ ጋር አገኘኋት የሚለው
የሚለው ነገሮች እንዲቀሉ ወይም ደግሞ እንዴት ልበልሽ፣ አሁን ለምሳሌ ስሜታዊ ሆኖ ወጋት፣ ተናዶ ወጋት የሚለው አይነት ስሜት እንዲመጣ ነው ተመክሮ እንደዛ ያለው።
ፍቅረኛሽ አይደለም፣ ባልሽ አይደለም፣ እጮኛሽ አይደለም፣ ታዲያ በምን ስልጣን ነው ከሌላ ሰው ጋር ተኛች ብሎ ለማሰብስ መብት ይኖረው?
አይደለም፣ አይደለም፣ አይደለም። ምንም መብትም የለውም፣ ማስረጃም የለውም። ፍርድ ቤቱም ውድቅ አድርጎበታል። ምክንያቱም ሚስቴ ናት ብሎ እዛ ላይ ሚስቴ ነች፣ ወደ ቤቴ ሲሄድ ከወንድ ጋር ተኝታ ሳገኛት ስሜታዊ ሆኜ ነው የወጋኋት ብሎ ነው ያለው። አሁን ለምሳሌ አንቺ እውነት እንደው በሱ ባለው ሀሳብ እንኳን ቢታሰብ
ቢሰማ ጥቃቱን ለማድረስ መብት አይኖረውም።
መብት አይኖረውም።
ቢሆንም
ቢሆንም አሁን ለምሳሌ አንድ ወንድ ከወንድ ወንድ ጋር ስታይ ከወንዱ ጋር ነው አይደል የሚያያዘው? ና አንተ ውጣ ሰር ነው የምፈልጋት የሚልም
Emotion ከሆነ እሱን ነው የሚገድለው መጀመሪያ መግደልም
መነካትም።
አዎ፣ እሱ እርምጃ ሊወስድ የሚችለው ወንዱ ላይ ነው ሊሆን የሚችለው ከሆነ፣ ስሜታዊ ከሆነ። አሁን እኔ ማለት በዛ ደረጃ ለመከራከር፣ በስልጣን ደረጃ ለመከራከር በጣም ግራ የገባኝ በአንድ ሳምንት የፍቅር ግንኙነት፣ ምንም አይነት ግንኙነት የላችሁ፣ ጾታዊ ግንኙነት ጀምራችኋል በአንድ ሳምንት ውስጥ? ያን ኃይለ ቃል ከዛ ጥያቄውን ሲያነሳና no ስትዩ ነው ይሄ fight ጦርነት የተጀመረው።
በቃ በኃይል ቤቴ ሲመጣ no እንደዚህ ማቆም የለብህም፣ እንደዚህ ማድረግ የለብህም፣ ማቆም ብዬ ባልኩ ነው። በኋላ ስልክ በስነ ስርዓት ደጅ ሆነ አውራኝ።
በስርዓት እንገናኝ ነው።
እንደዚህ አይነት ቤት፣ ይሄ የቤተሰብ ቤት ነው። ቤተሰቦችን ደፈርክ ማለት ነው እንዲህ አይነት አመጣጥ። ስለዚህ እንደዚህ አይነት ነገር እኔ አልወድም ብዬ ባልኩ ነው። እና ኃይል እየጨመረ ጉልበት እየጨመረ እንዳልኩሽ የጸጥታ አካልም ነው፣ ንቀትም አለበት። ምንም አይደለም ለሱ ምንም ንቀቱ ልነግርሽ አልችልም። ይሄ ሁሉ ጥቃት እያደረሰ እየተመላለሰ ሲያጠቃ ይሄ እኮ ንቀት ነው። አካባቢ ያሉ ወጣቶች ንቀት ነው። ህግን መናቅ ነው። ፖሊሶች ደጋግሞ ራሳቸው ፖሊሶች ለመምሪያ ይችል ደጋግማ ከሳለች እና እኛ ጋር መጣች፣ ክሴ እየታየልኝ አይደለም፣ ደጋግሞ እየጎዳኝ ነው እያለች ነው ብለው ሲባሉ ሄደው ደብዳቤ ጽፈው ምን ይሉታል፣ አቃቤ ሕግ ኃላፊውን ማለት ነው። አይ ይቺ ልጅ ይግባኝ ብላለች እና ይግባኝ ልትል አልቻላችሁም፣ ይግባኝ የማትልበት እንትን ካለ እዚህ ጋር ፈርምልን ብለው አመጡ ሲሉት ደነገጠና ይግባኝ እንዲጠየቅ ሆነልን። ይግባኝ ስንጠይቅ እሱም ይግባኝ ብሏል ወንጀለኛው። ሲጀመር ይግባኝ ያለው ቀድሞ እሱ ነው። እኛ በመከራ ሊያውም ስንት ደብዳቤ አስጽፌ ፈርም ብለን አቃቤ ሕጉን ኃላፊ ማለት ነው ፈርምልን፣ የማትጠይቅበት case ካለ ፈርምልን
በዚህ ምክንያት ብሎ እንዲል
ብለህ እንድትል በል ሲባል ነው ትንሽ እሺ ተብሎ በኋላ ይግባኝ ተጠየቀ። ይግባኝ ሲጠየቅ ደግሞ እንዳልኩሽ አቃቤ ሕጎች ይቀያየራሉ በየጊዜው በየጊዜው። አንደኛው ሁኔታውን ተረድቶ የሚሄድ አለ፣ አንደኛው ደግሞ ሁኔታውን ሳይረዳ የሚሄድም አቃቤ ሕግ አለ። እና እዛ ስንከታተል ፍርድ ቤት ማለት ነው ሰበር ላይ ማን ነው 6 ኪሎ ይግባኝ ላይ የኔንም የእሱንም ውድቅ አድርጎ የእሱም 7 ዓመት ጸንቶ የእሱም ውድቅ ሆኖ እንደገና ሄደ። አሁን እሱ ሰበር ሲጠይቅ ይግባኝ፣ እኔ አሁንም ሰበረ ይጠየቅልኝ ስል አይ ከዚህ በላይ ሰበር አንጠይቅም፣ ምክንያቱም አንድ አይነት ነው፣ ይሄው እንደምታየው ነው፣ በቃ ከዚህ በላይ አይወሰንም። እሱም ቢጠይቅ እኛ ጋ ነው ይሄ ይግባኝ ብለዋል፣ ይሄ እንዴት ታዩታላችሁ ሰብሎ ይመጣልናል። እኛ ደግሞ እንዴ ከዚህ በላይ ነው የሚገባው ብለን እንጽፋለን እንጂ አሁን ይግባኝ አንልም ሰበር አሉኝ። ይኸው ቁጭ ብያለሁ እኔ።
የለም አልቻልሽም።
እኔ አልቻልኩም። ሲጀመር የመጀመሪያውም ይግባኝ ተከልክያለሁ ማለት ተከልክዬ በመከራ ነው በቃ በስቃይ ደብዳቤ ፈርም ተብሎ የተባለልኝ ይግባኝ ሲባል በ7 ዓመቱ ጸና፣ ያኛውም ውድቅ ሆነበት ይግባኙ። አሁን እሱ ሰበር ጠይቋል። ሰበር እኔ ሰበር ይጠየቅልኝ ስል በቃ አየሽው አይደል ውጤቱን።
አንቺ መጠየቅ አልቻልሽም።
አሁንም እንዲህ አይነት ውጤት ነው የሚመጣው። እኛ በዜሮ የሚባል ነገር አለ፣ በዜሮ እንቀራለን እኛ። ስለዚህ የእሱ ይግባኝ የተባለው ሊቀንሱም ካሰቡ ወይ ሊጨምሩም ካሰቡ ወደ እኛ ያመጡታል። እኛ ጋር እንዴት ታዩታላችሁ መባሉ ስለማይቀር አቃቤ ሕግ ጋር እኛ ጋር እንዴ ሊጨመርበት ነው የሚገባው ብለን ያኔ እንከራከራለን እንጂ አሁን አንጠይቅም አለ።
እኔ እንግዲህ የህግ ብዙ እውቀት የለኝም። በማላውቀው ነገር ብዙ መናገር ላይ ይጠበቅብኝ ይችላል። ግን የህግ ባለሙያዎች ይኖራሉ ብዬ አስባለሁ። ይሄን ፕሮግራም የሚያዩ የህግ ባለሙያዎች እስካሁን የተናገርሻቸው የመጣሽባቸው መንገዶች አሉ፣ መረጃዎችም እጅሽ ላይ አሉ። ምናልባት አንቺን ማግኘትና በስልክ ማናገር ከተገባቸው ስልክ ቁጥርሽን አስቀምጭላቸውና ምንድን ነው በቀጣይ መሆን አለበት፣ ማን ነው ሊያግዝሽ የሚችል፣ የምታግዟት የህግ ባለሙያዎች ካላችሁ የምታግዟት ይሄን ጉዳይ ድጋሜ እንዲታይ ማድረግ የምትችሉ ካላችሁ እንግዲህ ያው በእሷ ስልክ አድራሻ አግኝታችኋት እንድታወሯት ነው መጠቆም ፈልገው። ትልቁ የዚህ ፕሮግራም ታሪክሽን በደንብ መስማት እፈልጋለሁ። በኋላም ደግሞ ማናት ምንድናት ሰራ የሚለውን መስማት እፈልጋለሁ። ግን እቺ ማጠንከር ስላለብኝ ነው። ትልቁ ዓላማችን የሰሞኑ ዘመቻ ሴቶችና ህጻናት ላይ የሚሰነዘረው ጥቃት ይቁም፣ ፍትህ ያስፈልገናል። በጣም መሬት የረገጠ በደንብ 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 የታወቀ ሴቶችና ህጻናት ላይ የቆመ ፍትህ ስለሚያስፈልግ፣ ህግ ስለሚያስፈልግ የተቀመጠው ህግ በትክክል apply ይደረግልን የሚል ጥያቄ ነው አብዛኛው እየቀረበ ያለው። የኛም ሀሳብ ይሄ ነው፣ የኛም ፍላጎት ይሄ ነው። ምክንያቱም ሴት እህት ነች፣ እናት ነች፣ አያት ነች፣ ልጅ ነች እና እነኚህ ሁሉ በተለያየ አቅጣጫ ጥቃት እየደረሰባቸው ነው። አንዱ አንቺ ነሽ። በርካታ አንቺዎች ደግሞ እንዳሉ አውቃለሁ፣ ሰማለሁ፣ ብዙ ብዙ ነገር ሰማለሁ እና ትንሽ ይከብዳል። ያው የፍርድ ቤት ጉዳይ ያለበት ጉዳይ ላይ ብዙ እንደ ሚዲያ መናገር ብዙ ላይ ይጠበቅብን ይችላል። እንዳልኩሽ በቃ የህግ ባለሙያዎች አንቺን የሚያናግሩበት መንገድ እንዲፈጠር እንፈልጋለን እና አሁን ምንድን ነው የሚሰማሽ? አሁን ያለሽ ስሜት፣ አሁን ያለሽበት ስሜት ምንድን ነው?
አሁን ያለሁበት ስሜት በጣም ከባድ ነው። በጣም አይምሮዬ ሁሉ የተነካበት ነው የእውነት ለመናገር። ምክንያቱም እኔ የዚች ፌበን የተባለች ህፃን ጉዳይ ስሰማ እንዳልኩሽ በጣም አይምሮዬ የበለጠ ነው የቆሰለው፣ ልቤም የደማው። እኔ የኔ ቁስል፣ እኔ የተወጋው፣ እኔ እንደዛ የዛች ልጅ እንደዛ ነው የተሰማኝ የራሴ። ምክንያቱም በሰዓቱ ነበርኩ እኔም እንደዛ። አሁን እናትየዋን ራሱ በሚያስፈራሯት ሁኔታ ያለችው ስትሸማቀቅ የነበረችበት life እኔ ራሴ ከዚህ በላይ አዲስ አበባ ላይ ተወልጄ አልኩሽ፣ አዲስ አበባ ላይ ነው እንደውም ብዙ ነገር መሰማት ያለበት ሁሉ ህጉም ምኑም ቅርብ ነበር። አዲስ አበባ ላይ እንደዚህ ሆኜ ቤቴ ለቅቄ ሰው ቤት ሆቴል እስከ ማደር ደርሻለሁ። ጉዳዩ እስኪወሰን ምስክርነት እስክንሰጥ ከፍተኛ ማስፈራሪያ አለ፣ የግድያ ማስፈራሪያ አለ። ከእስር ቤት ሆኖ ያስፈራራኛል።
አሁን
አሁንም ድረስ ቢያንስ ወደ 100 ምናምን ስልኩ ገብቷል። ከእስር ቤት ሆኖ የሚደውልበት አንዴ ሲደውል block ሳረግ፣ አንዱ ሲደውል የእሱን ድምፅ ስሰማ block ሳረግ፣ አንዳንዴ ምን ይሁን ብለህ ነው በእንዲህ አይነት ድፍረት ራሱ የምታወራኝ? ምን ልትለኝ ነው? ይቅር ሄደሽ ይቅር በይ፣ ይቅር ማቲ ከሆነ መውጣት አይቀር። አሁን ተፈርዶበታል።
ተፈርዶበት የለ እንዴ?
መስከረም ላይ እወጣለሁ። መስከረም ላይ እንዴት ወጥቼ ፊትሽ ቁጭ ብዬ በጥይት አናትሽን ነው መበትነው ታያለሽ ብሎኛል። የዚህም ድምፁ አለ እና ከእስር ቤት በተለያየ ስልክ ነው። አንዱን block ስታደርጊ አንዱ በአንዱ block። እኔ ለእስረኛ ሁሉ መታደሉን አላውቅም ስልክ።
እኔ እስረኛ ጋርማ ሊኖር አይችልም። እንዴት ይኖራል?
ለእስረኛ ሁሉ እንደዚህ ታድሎ፣ ምክንያቱም ያ ሁሉ ቁጥር እንዴት ከእስር ቤት ሊወጣ ይችላል? አሁን ያለው
እስረኛ ጋር ይኖራል ብዬ ስልክ አልገምትም። I don't know። አሁንም እዚህ ላይ reservation አለኝ። ምናልባት ወጥቶ ከሰዎች ጋር ይገናኝ፣ በተለያዩ ሰዎች ጋር ለመደወል እድል ያገኝ ይሆናል ብዬ ነው የማስበው። ገብቶሻል?
የእሱም የራሱ እዚህ ደጅ በፊት የነበረው ስልክ ቁጥሩ ራሱ ገብቶለት በስነ ስርዓት በሱም ይደውላል። ቴሌግራም አለው፣ ኢሞ አለው፣ ምን አለው በደንብ በደንብ ያንን block እያረኩ፣ ሁሉም block እያረኩ፣ በዚህም block በዛም block እያረኩ ነው በስነ ስርዓት ቴሌግራም ሁሉ everything አለ።
አሁን
አሁንም እንዴ
እንግዲህ ይሄን ነገር በጣም የሚመለከተው አካል
ድረስ ነው። አሁን የቅርቡ አንድ ሳምንት ድረስ ነው እየደወለ ያለው። አለ እኮ block ኡን አሳይሻለሁ፣ ቁጥሮቹን block ያረኳቸውን ቁጥሮች ደውለሽ በዛ block ቁጥር የት ነው ይሄ ቁጥር ብለሽ እንግዲህ ቴሌዎች ማወቅ ይችላሉ የት እንደሆነ የቁጥር የት ቦታ እንዳለ app ኡ ገብቶሻል?
አዎ።
ዝዋይ ነው ታስሮ ያለው።
አሁን?
አዎ፣ ዝዋይ ነው እስር ቤት ያለው አሁን። ስሙ አየነው አባይ ይባላል። እና ታስሮ እዛ ነው ያለው። እንግዲህ እዛ ማለት location ኑን ማየት ይችላሉ ቴሌዎች።
አዎ፣ እሱ መረጃ
ከየት እንደሚደወል ከየት እንደሚወጣ location ማየት ይቻላል። ግልጽ እኮ ነው ይሄ።
በጣም ከባድ ነው። በጣም
ወደ 100 200 አይሆንም ብለሽ ነው። ስልክ ቁጥሩን ከፍቼ ያሳይሻለሁ። Block የተደረገው ማአት ነው። በአንዱ block ስታደርጊ በአንዱ block የአባትየው አለ፣ ከዛ እሱ የእሱ ድምፅ አለ። ልጁን ይሄ መስካሪ ልጁን ሁሉ ከእስር ቤት ሆኖ ሁሉ ያስፈራራበት አለ የራሱ ድምፅ። አሁን በቅርብ ወር አይሆነውም ጉዳዩ ማለት ነው። ያ ያልኩሽ በርቅ የዘጋሁት ፋይል ማለት ነው። ይንቀሳቀስልኝ ብዬ ከመዝገብ ቤት እንዲወጣ አድርጌ ነበር ብዬሻለሁ፣ ከመወጋቴ በፊት ማለት ነው። አሁን ወር አይሆነውም ደወሉልኝ ፖሊሶች ማለት ነው። ተደወለልኝና ከፖሊስ ጣቢያ ነው የምንደውለው፣ ከፈረንሳይ ፖሊስ ጣቢያ አሉኝ። ምንድን ነው ስል አይ ክስ እንዲንቀሳቀስልኝ ብለሽ ነበር፣ ክሱ እንዲንቀሳቀስ ከአጣሩ የተባለ አካል ስለ አጣሩ ስለተባል እንድትመጪ አለኝ ማለት ነው። እኔ እንደውም ምንም አልመሰለኝም ማለት መሄድም አልፈለኩም። ምክንያቱም already የተፈረደበት ጉዳይ ነው። ሌላ ምን ያኛውን አልሰማም ብለዋል መቼም ብዬ ነገርኩት። እንደሱንማ እንደዚህ በገደብ ማለት እኮ ነይ አለ። ሄድኩ። ሲሄድ ኃላፊ ተቀይሯል፣ መርማሪ ተቀይሯል፣ everything ተቀይሯል። ይሄኛው አዲስ መርማሪ ነው። መዝገቡን ሲጎረጉር አግኝቶ ውሳኔ ያልተሰጠበት መዝገብ ነው ይሄ መዝገብ። ስለዚህ ይሄ መዝገብ ላይ ክስሽ እንዲቀጥል ትፈልጊያለሽ ወይ ብሎ ጥያቄ አቀረበልኝ። እንደ ሲጀመር ያ ሁሉ ሲበድለኝ ሁለት ሶስቴ ሲበድለኝ ክሱ ይንቀሳቀስልኝ ብዬ በሰዓቱ ሳንቀሳቀስ ገደብ አለው መንቀሳቀስ አትችይም ብላችሁኝ እኮ ተስፋ አስቆርጣችሁን እኮ ነው ስንሄድ በኋላ መቶ የወጋን።
ብላችሁ አዎ
እንዴት አሁን እንደዚህ ያላችሁ? አይ ውሳኔ አልተሰጠበትም መንቀሳቀስ ይችላል አሉ።
ከዛ ከስንት ጊዜ በኋላ?
እግዚአብሔር ምስክሬ ነው። ወር አይሆነውም።
እና አንዴ ከተፈረደበት በኋላ እንደገና አንቀሳቅሽ ማለት ይቻላል ነው?
የተፈረደበት የተፈረደበት ጉዳይ
አልገባቸውም እነሱ ስለተለዋወጡ። የወጋሽ ነው።
ያ ሲደበድበኝ እየመጣ ሲመላለስ ክሱ መጀመሪያ ይንቀሳቀስ ብያለሁ።
አዎ።
እሱ ክስ ነው፣ ገደብ አለው፣ አትችይም ማንቀሳቀስ፣ እንደ አዲስ ክስ ነው የሚያዘው ብለው የከለከሉ።
አዎ።
አሁን ሌላ ኃላፊ ሲቀየር
ሌላ ሲቀየር ግን በትክክል manage ማድረግ ጀመረ።
መርማሪ ሲቀየር መንቀሳቀስ ይችላል። አሁን ይሄ መዝገብ ውሳኔ አልተሰጠበትም። ውሳኔ ስላልተሰጠበት ወደ ፍርድ ቤት ይመራ፣ በዚህኛው መዝገብ ደግሞ ቅጣቱን ያገኛል ብለዋለኝ ማለት ነው።
Okay።
ገብቶሻል?
አዎ። እና ምን አደረግሽ?
እንዴ እኔ እፈልጋለሁ ሲጀመር አልሰማ ብለውኝ ገደብ አለ። አይ ገደብ የሚባል ምናምን ክሱ መንቀሳቀስ ይችላል ብለውኝ አሁን እሺ ቃልሽ እንደገና ስጪ አለኝ። ቃል የሰጠው ሄድኩ ወደ ቤቴ። ሲሄድ በስንተኛው ቀን ምን ደረሰ አዲሱን መርማሪ ምን ደረሰ? ይሄ ነገር ውሳኔ አግኝቶበታል ብሎ ተባለ። እንዴ አንተ አይደለ እንዴ የጠራኸኝ? ውሳኔ ያልተሰጠበት ጉዳይ ነው እኔና ቃልሽን ስጪ ያልከኝ አንተ ነህ። እኔ እኮ መቼ እንትን አልኩ? ከአመት ከስንት ጊዜ በኋላ አንተ እኮ ነው የጠራኸኝ። አሁን እንዴት ውሳኔ ተሰጥቷል ተዘግቷል ብለህ ትለኛለህ? አዎ እንግዲህ እዚህ ያሉ አንዳንድ እንትኖች ስራ ሊያሰሩን አልቻሉም ማለት በግልጽ ቋንቋ ሲለኝ ነው እሺ ብዬ ወደ መምሪያም ሲሄድ ኃላፊ ተቀይሯል። ኮሚሽነሩ አዲስ ነው። በጣም ጀግና ኮሚሽነር ነው አሁን ያለው። በጣም ጀግና፣ በጣም ለስራው በቃ የቆመ ማለት ነው። ለእውነት ለስራው የቆመ አሁን የተመደበው።
አሉ እኮ እንደዛ አይነት ሰዎች በደንብ አሉ።
አሁን የተመደበው እና እስቲ ለሱ ግራ ቀኙን ሳማክር አይ እሱን አማክሪው፣ ይሄ መዝገብ መዝጋት የሚችለው ፍርድ ቤት እንጂ አቃቤ ሕግም መርማሪ መዝጋት አይችልም።
በደንብ አሉ።
ምክንያቱም ግዑዝ ነገር የተጠቀመበት ጉዳይ ፖሊስና አቃቤ ሕግም አይዘጋውም። መቀጠል ነው ያለባቸው። አንቺ ይቅር ማለት መብትሽ ነው፣ ግን ይሄ ነገር መቀጠል ነው ያለበት እንጂ መቆም አይገባውም። ስለዚህ ሂጂና ኃላፊው ጋር አመካክሬ ብለውኝ አመካክሬ ኮሚሽነር ጋር ሄጄ ጉዳዩን እንዳንቺ እንደዚህ ሳስረዳው እሱ ራሱ በጣም ነው የገረመው። ስድስት ጊዜ ከስሼ ያልኩትን ሰባተኛ መጥቶ ወጋኝ ብዬ አንጀቴን ሰውነቴን ሳሳየው እሱ ራሱ ቆሞ ቆሞ ነው ያዳመጠኝ። በቃ ማመን ነው ያቃተው ራሱ ማመን አቅቶ ደወለ ስልክ ለኃላፊው ለፈረንሳይ ኃላፊ፣ እንደዚህ ስድስት ጊዜ ከስሼ ምንም ነገር አላገኘውም፣ ክሴም እንደዚህ እንደዚህ ብላለች። አሁን ይኸው በሰባተኛው ወቅቷት ከሞት ነው የተረፍኩት ብላለች። አሁን ደግሞ ይሄ መዝገብ ይንቀሳቀስ ተብሎ ውሳኔ ያልተሰጠበት እሱ መዝገብ ወደ እኔ ያምጣልኝ ብሎ ትእዛዝ ሰጥቶታል።
አሁን እዚህ ላይ ነው ያለው።
እዚህ ላይ መዝገቡን አሁኑኑ ወደ እኔ አምጣው ብሎ ትእዛዝ ሲሰጠው እዛ ቁጭ ብያለሁ እኔ። ያለውን ሁኔታ ከፍርድ ቤት ያወጡት የውሸት ማስረጃ በኋላ እኛ እንደገና ዳይሬክተሩን ጠይቀን
ከፍርድ ቤት ነው ከሆስፒታል? ሆስፒታል።
ከሚኒልክ ሆስፒታል የወጣው ማስረጃ እነሱ የሀሰት ጠበቃው ያቀረበው እንደገና ደግሞ የእኛ ትክክለኛ ማስረጃው የወጣውን ሁሉ ለፖሊሱ ለኮሚሽነሩ ተናግሬያለሁ። እንደ ያኛው ራሱ የውሸት ማስረጃ ነው ይሄኛው ማን ነው ይሄንን ያቀረቡ ተብሎ የተያዘም አካል የለም። ፖሊስም ማለት በሰዓቱ ፖሊስ ነው ሲከራከር የነበረው። በሰዓቱ እኔ ቁስለኛ ነኝ፣ መውጣት አልችልም፣ መሄድ አልችልም፣ ፍርድ ቤት መቆም አልችልም። መከራከር የሚችለው ፖሊስ ስለነበረ ፖሊስ ሁለት አይነት ነገር ሲመጣለት አንድ የሀሰት አንድ የእውነት ሲመጣ ይሄኛው ማን ነው የጻፈው ብሎ እንኳን አልተያዘም። ያካል
ወይ እግዚአብሔር አምላክ።
አልተያዘም። ማን ነው የጻፈው ይሄንን የውሸት ማስረጃ የጻፈው ዶክተር ማን ነው ተብሎ አልተጠየቀም። ቀጠሉት ማለት ነው ብሎ ተቀጠለ። አባትየውም የውሸት ምስክር ሆነው ጓደኞቹ የውሸት ምስክር ሆነው ፍርድ ቤት መስክረዋል። ፍርድ ቤቱ ውድቅ አድርጎታል። ግን በሀሰት ስለመሰከሩ አልተጠየቁም። ለምን ብትይ ከመስሪያ ቤቱ ማግባት የሚችለው ከ5 ዓመት በኋላ ነው፣ ከተቀጠረበት ከ5 ዓመት በኋላ።
Okay እሺ። ስለዚህ እንዳላገባ ተረጋግጧል በተዘዋዋሪ።
ፍርድ ቤት ሄዶለታል።
እኮ በመጣ በ2 ዓመት ነው የወጋሽ።
በመጣ በ2 ዓመቱ ተቀጥሮ እና ከህጋቸው የመስሪያ ቤታቸው
እኮ 5 ዓመት ካለ አሁንም አለማግባቱ ተረጋግጧል ማለት ነው። ሚስት እንዳለው ተረጋግጧል በተዘዋዋሪ።
ማግባት አይችልም።
ስለማይችል አላገባም ማለት ነው።
አላገባም ማለት ነው። እና ይሄንን ሁሉ የሀሰት ምስክርነት ሲያቀርቡ ጓደኞቹና አባትየው ሚስቱ ናት፣ ጓደኞቹ ሚስቱ ናት ብለው ሲመሰክሩ ያ ትክክለኛ ማስረጃ ከተቋም ወጥቶ ሲገባ even ፍርድ ቤቱ እነዚህ ሰዎች እየያዙ የሀሰት ማስረጃ አልተባለም።
ሚስቴ ሲል
ጉዳዩን ውድቅ አድርጎ ነው የቀጠለው።
በጣም ከባድ ነው። ለማንኛውም እሺ፣ አሁን ተንጠልጥሏል። አሁንም ያለው በቃ ይሄኛው
አሁንም እንዳልኩሽ ሰበር መስከረም ላይ ሰበር ላይ ነው። እኛ አንጠይቅም፣ በዜሮ እንቀራለን። የእሱ ሰበርነት ከተቀበሉት ይሄ ፋይል ወደ እኛ ጋር እንዴት ታዩታላችሁ ተብሎ ይመጣል። ያኔ እኛ እንደውም ሊቀጠልበት ነው እንጂ ሊቀነስ አይገባም ብለን እንከራከራለን። ስለዚህ እኛ ግን አሁን አንጠይቅም፣ ሰበር ብለዋል። የራሱ
ምን አይነት ሀገር ነው ያለ ነው? ምን አይነት ሁኔታ ላይ ነው ያለ ነው? እንዴት ነው በቀጣይ ትውልድ የሚቀጥለው? እንዴት ነው ሴት እህቶቻችንና ህጻናት ልጆቻችን የህግ ከለላ አግኝተው በቃ የሆነ safety የተጠበቀ፣ መብቱ የተጠበቀ፣ መብትና ግዴታውን በሚያውቅ ትውልድ መሀል መኖር የሚችሉት ብዬ ለማሰብ እገደዳለሁ። በጣም ይከብዳል። እንዳልኩት ሳራ ብቻ አይደለችም። እኔ በጣም በርካታ ሴቶች እኔ ጋር ይደውላሉ። በጣም በሚገርም ሁኔታ እያለቀሱ፣ እየተንቀጠቀጡ፣ በፍርሃት፣ በጉዳት ውስጥ፣ በጥቃት ውስጥ ሆነው የሚደውሉ በርካታ ናቸውና እኔ አሁንም ይሄ revolution በፍጹም መቀጠል፣ ይሄ movement በፍጹም መቆም የለበትም ብዬ ነው ማስበው። አሁንም የሳራን ጉዳይ በደንብ እንድትመለከቱላት የህግ ባለሙያዎች ብታናግሯት ደስ ይለኛል። እኔ ይሄን ነው መጠቆም ፈልገው እንደ ሚዲያ ማለት ነው። እንደ ሚዲያ እኛ movement ኡን በደንብ ተቀላቅለናል። ጥንክር ያለ በደንብ የጠነከረ የህግ ከለላ እንፈልጋለን ሁላችንም ብለን ነው ማስተላለፍ የምንፈልገው። እንግዲህ በቀጣይ ክፍል እንግዲህ ሳራ ማነች፣ ምንድነች፣ ከየት ነው የመጣችው፣ የጀርባ ማንነቷ ምንድን ነው የሚለውን ደግሞ የሳራን ደግሞ ከዚህ ከወንጀሉ ውጭ ያለችውን ሳራ በሚቀጥለው ክፍል ይዤላችሁ እመጣለሁ። ተመልካቾቻችን፣ ፍትህ ለፌቨንና ለመሰሎቻቸው በሙሉ እንፈልጋለን። እንዲሁም ሳራም ፍትህ ትፈልጋለች፣ ፍትህ እፈልጋለሁ እያለች ነው። ቀጥታ ለህዝቡ ማለት የምትፈልጊው ነገር?
አረብ ሀገር ላይ እንኳን ሰርተን ስንመጣ የአደጋ በሌሎች ሀገር እንኳን አልደረሰብንም። እንደ አይነት ነገር ያልደረሰብኝም በግሌ ከሌላ ከውጭ ዜጋ ስኖር የመዳፈር ወይም ደግሞ እንደዚህ አንጀቴን እንደዚህ የሚተለተለኝ አካል የለም። እንግዲህ እዚህ ኢትዮጵያ ውስጥ ነው በአንድ ነገር ኖረን፣ በአንድ ሀገር ኖረን፣ ባህል አለን፣ እምነቶች አሉን። ከዚህ ሁሉ አልፎ የወጣ ነው ይሄ ነገር፣ የወጣ ባህሪ ነው ይሄ ባህሪ። ሰውን የመግደል፣ የሴትን ገላ መቆራረጥ፣ ሴትን መናቅ። እንግዲህ ማንኛውም ወንድም ሆነ ሴትም ከሴት ማህፀን ነው የወጣው። እንዴት ነው ማንከባበረው? እንዴት ነው እኔ ሌላው ሀገር ላይ ያለው ህግ ገብቶሻል? ሴት ላይ የሚደርሰው ህግ እንዲህ በቀላሉ እንኳን የምታያቸው አረብ ሀገራቶች ላይ ያለው ህግ፣ ለሴት ላይ ያላቸው ህግ እንኳን ማንም ሰው ያውቀው። እንዴት ነው ኢትዮጵያ ላይ እንደዚህ አንጀት ተተልትሎ፣ አንጀት ወጥቶ፣ already ሰው ከሞት ተመልሶ፣ at least እየታወቀ በማስረጃ ተረጋግጦ እንዲህ አይነት ፍርድ የሚፈረደው? እንዴት ነው የህፃንስ ልጅ እንደዚህ ገላ ተተልትሎ እንደ ቀላል፣ እንደ easy ሰው ሞታለች ይቺ ህፃን፣ ሰው ሞቶ እንኳን እንዴት ነው 25 ዓመት ለዚህ ሰው እንደዚህ አይነት ፍርድስ የሚፈረደው? ስንቱ አለ በየቤቱ ቁስል እየያዘ ያልወጣ አለ።
በጣም በጣም ብዙ አለ፣ ብዙ አለ።
ስለዚህ እንዴት ነው ህጋችን? እኔ አንደኛ ይስተካከል። በቃ እኔ ህጉን ላይ ያሉ ሰዎች አጥብቀው እንዲሰሩ፣ በእውነት በትክክለኛ በቃ በተሰለፉበት አላማ እኔ በቃ ስራቸው እንዲሰሩ ነው በቃ የምለው። ሌላ ምንም የምለው ነገር የለም።
እሺ፣ እንግዲህ ያንቺን ታሪክ ደግሞ በቀጣይነት ለተመልካቾቻችን ይዘን እንመጣለን። ጨዋታችንን እንቀጥላለን። ተመልካቾቻችን፣ ፍትህ ለእህቶቻችን፣ ለህጻናት፣ ለሴት እህቶቻችን፣ ለሴቶች፣ ለአጠቃላይ ሴቶችና ለህጻናት እጅግ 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 በጣም በፈጣኑ ፍትህ እንፈልጋለን። እናንተ የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ ና ቫይበር ላይ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለታሪክ አድርገን እናቀርባችኋለን። የዛሬ ፕሮግራማችን ይህን ይመስል ነበር። በቀጣይ ተመልሰን እንመጣለን። ሰላም ለእናንተ ይሁን።